በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕሪ ገንዘቡ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል እመ አምላክ ወላዲተ አምላክ ጥዕምተ ስም እመ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከእመቤታችን ከኪዳኗ ከንጹሐን በረከት ጸጋ ያሳትፈን። ዛሬ እንግዲህ ደብሩም የኪዳነ ምሕረት ቤተክርስቲያን ነው። ወርሃዊ መታሰቢያውም የእመ አምላክ የድንግል ማርያም የእመቤታችን ነው። የኪዳኗ በዓል ነው። እንግዲህ ሰዓታት የቆመ ይኖራል፣ ስብሐተ ነግህ ያደረሰ ይኖራል፣ ቅዳሴ ያስቀደሰ የቆረበ ምህላ ያደረሰ ይኖራል። አሁን የማጠቃለያ የበረከት ማጠቃለያ የበዓል ማጠቃለያ ነው የሚሆነው። ሳምንት ለዛሬ እንጨርሰዋለን ያልነው ዛሬ በግድ እንጨርሰዋለን። ከሶስት ክፍል በላይ መሄድ የለበትም። በዚያውም ላይ የዛሬ ሳምንት ዝክረ ቅዱስ ዳዊት ስለሆነ ዛሬ ግዱን ትምህርቱን እንጨርሰዋለን። ዛሬ ያው በየሰዓቱ ስለማስታኮት ስለማዘከር በየሰዓቱ ስለሚደረጉ ጸሎቶች በሰባቱ በ12ቱ በ24ቱ ስለሚባሉት ነው በዋነኝነት የምናነሳው። ከሁሉ የሚቀድመው ግን ስለ ኪዳነ ምሕረት ስለ እመቤታችን ጥቂት ነገሮችን ለበረከት አንስተን እናልፋለን። መቼስ ሁሉም ነገር በልማድ እያደረግነው ነው እንጂ ከደጇ መጥቶ ጸጋውን በረከቱን ሳይወስዱ መሄድ አልነበረም። ግን ያው ብዙዎቻችን በልማድ ስለሆነ አካሄዳችን ዝም ብዬ እገረማለሁኝ። ራሱ ዛሬ ጠዋት ስብከት ሲሰጥ እየሰማሁኝ ብዙ ጊዜ እንደምታውቁት ስብከታችንም ልማዳዊ ስለሆነ ዓላማ ቢስ ስለሆነ ስብከታችንም አይታችሁት ከሆነ የሚሰበኩ ስብከቶች መሬት ላይ ያለውን እውነት አይደለም፣ የአስተማሪውን ፍላጎት መሰረት ያደረገ። በነገራችሁ ላይ የስብከት ርዕስ የሚመረጠው የስብከት ርዕስ የስብከት ይዘት የሚመረጠው ወቅቱ ህዝቡ ያለበት ችግር ታሳቢ ሆኖ ነው። ለራበው ሰው ስለ ቴክኖሎጂ ልታወራ አይገባም። ለጠገበ ሰው ስለ ምግብ ልታወራ አይገባም። እና ዛሬ ግን ገርሞኛል። ስለ ምጽዋት እና ስለ አማሃ ትምህርት የተሰጠ እንደዛ ቢሆን ጥሩ ነው። የተበላሸውን ነገር ለማስተካከል ጠዋት የሰማሁት ትምህርት ምናልባት አገልግሎት ከጨረስኩ በኋላ ጥሩ ነበረ። እንግዲህ አስተማሪውን መርቅ ያለውኝ እንደዚህ ከወቅት ጋር የተያያዘ ባይሆንም እንኳ ግን ምእመኑ ላይ ያለው ችግር የኛ ሀገር ምጽዋት ምን እንደበላው የኛን ሀገር ምጽዋት ቅድመ እግዚአብሔር እንዳይደርስ ያደረገው የኦርቶዶክሳውያን ምጽዋት እሱን አይቻለሁኝ። ለሁሉም ወደ ኪዳነ ምሕረት ስትመጡ ቤተክርስቲያን ወደዚህ ስትመጡ እመቤታችን ጌታ ቃል ኪዳን ሰጥቷታል። እመቤታችን ዘጾርኩከ በከርሴ 9 ወር ከ5 ቀን በማህፀኔ ተሸክሜሃለሁ፣ ወሐዘልኩከ በዘባኔ 3 ዓመት ከ6 ወር በጀርባ ያዘይሃለሁ፣ መሐር ወልዴ ልጄ ሆይ ማርልኝ፣ ወተዘከር ኪዳኔ የሰጠኝ ቃል ኪዳን አስብልኝ። ጌታም አለ መሐርኩ መሐርኩ እምራለሁ፣ ስለለመንሽኝ እምራለሁ። ዘማውያነ መሐርኩ አንድም ዘማውያነ ነፍስ መሐርኩ በስጋ የሚዘሙቱትንም እምርልሻለሁ፣ በነፍስ የሚዘሙቱትንም። የስጋ ዝሙት ወንድ ከሴት የነፍስ ዝሙት ብዙ ነው ፈሊጡ። ደጋግሜ ነግሬያቸዋለሁ። ሰው ከእግዚአብሔር ውጭ በሌላ ነገር ሲመካ በነፍስ እየዘሞተ ነው። ለነፍሳችን ወይም ለሰውነታችን ቅዱስ ጳውሎስ ይላል አይደለም፣ ለአንድ ንጹሕ ድንግል አጭቻችኋለሁ ይላል አይደለም። እናንተ እንደ ድንግል ሰውነታችን ከእግዚአብሔር ውጭ ሌላ የሚመካበት ካለው እሱ ዝሙት ነው፣ የነፍስ ዝሙት ይባላል። ስለዚህ አንቺን አምነው በነገራችሁ ላይ ድንግል ማርያም የምታማልድ እንድታማልደው የሚጠይቃትን ነው። ለምን? ፍትሐ እግዚአብሔር ስላለ።
ደህና ዋላችሁ። ልዩነቱ እንድታውቁት ድንግል ማርያም የምታማልድ የሚያምንባትንና የሚያምንባት ደግሞ በምንድን ነው የሚታወቀው? ከልቡ ኃጢአቱን አምኖ አስታርቅኝ የሚላትን ነው። ኃጢአቱን አምኖ መጀመሪያ ባለስልጣን ልትሆን ትችላለህ፣ ተራ ሰው ልትሆን ትችላለህ፣ ሀብታም ልትሆን ትችላለህ፣ ድሃ ልትሆን ትችላለህ። በእግዚአብሔር ፊት ግን ኃጢአትን ከሰራህ ድንግል ማርያምን ማመንህ የሚታወቀው መተህ ብትችል በእንባ ባትችል በተሰበረ ልብ በድያለሁ። ለምሳሌ ሌሊት ሰዓት ስታደርሱ ስብሐተ ፍቁር ላይ የእመቤታችን ማጠቃለያው ባለፈውም ተናግሬያለሁ። ርግቤ ብሎ የዋሂቴ፣ ናዛዚቴ፣ ሰናይቴ፣ ፍጽምቴ። ያ ነገር ሊረብሽ ነው መሰለኝ ተሰርቷል። አልተሰካም እኮ ጨርሶ እና ምን እየጠበከ ነው? ልሰካው ይለኛል። እኔ እኮ ቅድም አይቼ ተበላሽቶ ነው ብዬ ነው ዝም ያልኩኝ። ምክንያቱም ማይክ እንደሚከፍቱ ስለሚታወቅ እኔ ለነገሩ የአብርሃም ስለሌለ ነው እንግዲህ የእሱ ቁም ነገር ነበር ይሄ። እና ልባችሁ ወደዚህ ነው። ርግቤ የዋሂቴ፣ የዋኋ ርግቤ፣ ናዛዚቴ የምታጽናኝኝ፣ ሰናይቴ በጎይቱ፣ ፍጽምቴ ፍጹም የሆንሽው ማርያም እሙ ለእግዚእ የጌታዬ እናቱ ድንግል ማርያም በቀለመ ወርቅ ጸሐፊ ስሜ፣ በወርቅ ቀለም በአምደ ወርቁ ስሜን ጻፊልኝ ብሎ ኋላ ኢትዝክሪ ብነ ኃጢአተነ። በነገራችሁ ላይ እንደ ቸርነት ስትሉ ወይም ስንል እኔ ሳበሳዬን በደሌን ሳውቀው ብሎ ቀጥሎ ጥፋቴን ሳውቀው ማለት የራስን ስራ ዝቅ አድርጎ ማየት ነው። ኃጢአታችንን ዝቅ አድርገን ስናየው ነው ጥፋት የምንለው። በነገራችሁ ላይ ጥፋት በስህተት ነው፣ በደል በድፍረት ነው። ስለዚህ ከሆነ ወይ ጥፋት ይቅደም፣ ይልቅስ እኔ ሳበሳዬን በደሌን ሳውቀው ጥፋቴን ከማለት በደሌን ክፋቴን ብንል ይመረጣል። በእውነት ለመናገር ጥፋቴን ደግ ሰው ቢል ይመረጣል። እኔና እናንተ ያንን ባንል እናስበው። እንግዲህ ይሰማችኋል። ጥፋቴን ከምንል ክፋቴን ብንል ይቀላል። አውቆ አጥፊዎች ስለሆንን ብዙዎቻችን ማለት ነው። ለሁሉም ኢትዝክሪ ብነ ኃጢአተነ፣ ኃጢአት ማለት በስህተት፣ ኢትዝክሪ ብነ አበሳነ፣ አበሳ ማለት በድፍረት፣ ኢትዝክሪ ብነ ጌጋየነ፣ ጌጋየነ ማለት እግዚአብሔርን በመገዳደር ሆን ተብሎ በማጥፋት የሚሰራ ስራ ነው። ስለዚህ እመቤታችንን በስጋም በነፍስም የሚዘሙቱትን ምሬልሻለሁ ብሎ ያላት ጌታ አምኖ ማሪኝ ለሚላት ነው። አምኖ ማሪኝ ለሚላት ብቻ ነው። እሱ እንድታውቁ እና ዘማውያነ መሐርኩ፣ ሐሳውያነ መሐርኩ፣ ቀታልያነ መሐርኩ። እሱ እንግዲህ ነፍስ የሚል ቃል ከተጨመረበት ሌላ ምስጢር እየሰጠ ይሄዳል ማለት ነው። ዘማውያነ ለስጋ፣ ዘማውያነ ነፍስ በነፍስ፣ ቀታልያነ በስጋ፣ ቀታልያነ ነፍስ ካለ ደግሞ ነፍስን የሚገድሉ የሚባሉ አሉ። ለምሳሌ ጥሬ ስጋ መብላት ነፍስን መግደል ነው ይባላል። ደህና ዋላችሁ። ጥሬ ስጋ መብላት ነፍስን መግደል ነው ይባላል። ምክንያቱም መጽሐፍ ምን ይላል? እስመ ነፍስ ተሃድር በደም፣ ደማዊት ነፍስ የምታድረው የት ነው? ደም ውስጥ ነው የምታድረው። እሱን ጥንቃቄ ማድረግ ይገባናል። ስለዚህ እመቤታችን እንዲህ አላትና መጨረሻ ላይ ግን የገደሉትንም የዘሞቱትንም የዋሹትንም ምሬልሻለሁ ለሰዓርያነ ሰንበት ሰበድንግልና ኪያ ማይጸንኩ፣ ባንቺ ቢያምኑም በቃል ኪዳንሽ ቢማጸኑም ሰንበትን የሚያረክሱ ሰዎችን ግን አልምርም ብሏል ጌታ። ደህና ዋላችሁ። ሰንበትን መሻር ማለት ዝም ብሎ በእሑድ ቀን ስራ መስራት ብቻ አይደለም። ሰንበትን መሻር ማለት የተቀደሰውን የሚያረክስ ሰው፣ የተቀደሰውን ማርከስ ሲባል ትርጉሙ በጣም ብዙ ነው። ለምሳሌ ክህነት ያለው ሰው ክህነቱ ላይ ቢዘሙት የተቀደሰውን አርክሷል። እሱ ጋር ብቅ በልና ግቡ በላቸው። እሱ ያሉትን ሰዎች መጀመሪያ ወንበር አለ በላቸው። ምክንያቱም እነሱ እንዲሰማቸው ብሎ ውስጥ ያለው ሰው ይረበሻል። በዛም ላይ ክፉ ልማድ ነው፣ በመስኮቱ ነው መማር። ወንበር እያለ በመስኮት የሚማሩት ትምህርት ክፉ ልማድ ነው። ደህና ዋላችሁ። እቤት ውስጥ የስርቆት ልማድ ያለው ልጅ እናቱ ለሱ ብላ ያስቀመጠችውን ምግብ ገብቶ እሷ እስከምታቀርበው ድረስ እየሰረቀ እንደሚበላው ማለት ነው፣ ወይ እንደሚልሰው ማለት ነው። ወንበር ሲሞላ ነው በመስኮት መማር። እኔ ድሮ የ1985 አካባቢ እንግዲህ almost 30 ዓመት የሆነ መሰለኝ፣ ያኔ መንበረ መንግስት ሰንበት ትምህርት ቤት ለመማር ቦታ አታገኙም ነበረ። እግዚአብሔር ይመስገን አሁንም በእርግጥ ዝክረ ቅዱሳን እንደዛ ነው። ግን ያኔ በሰንበት ትምህርት ቤት ደረጃና በውጭ በመስኮት ነበረ የምንማረው ቦታ በማጣት። ለሁሉም ሰንበትን ማርከስ ማለት የተቀደሰው ነገር በሙሉ ሰንበት ተብሎ በቤተክርስቲያናችን በምስጢር ይጠራል። ስለዚህ ሃይማኖቱን የሚክድ፣ ደህና ዋላችሁ፣ ሃይማኖቱን የሚክድ፣ ክህነቱን የሚጥል ወይም ክህነቱን የሚያረክስ ሰው በጣም አስቸጋሪ ነው። አንድ እውነት እንድታውቁት የሚያስፈልገው ነገር በአደጋ ምክንያት አንዳንድ ችግር ሊፈጠር ይችላል። ሆን ብሎ ክህነቱን ግን አንዳንዱ ሰው አለ አይደል፣ በቤተክርስቲያን ተቀምጦ አንዳንድ አገልጋይ ምን ይላል? ራ ምመን በሆን ይሻለኝ ነበረ ይላል። አሁንስ ምመን አይደለህ ታዲያ? ደህና ዋላችሁ። ክህነቱን የማያከብር ምንድን ነው እሱ? ምመንም አይደለም። ኧረ እንዴ ምመን እኮ ማድረግ ነው። ምመን ማለት ለእግዚአብሔር ታማኝ ማለት ነው አይደለም? ምን እንበለው? ስለዚህ እመቤታችን ድንግል ማርያምን መተን ለምነናት፣ በተለይ መልክዓ ኪዳነ ምሕረት በ16 16 መልክዓ ኪዳነ ምሕረትና ድርሳነ ኪዳነ ምሕረት ደግሞ ከዚያ ተጠቃሚ መሆን በጣም የተገባ ነገር ነው። በተለይ መልክዓ ኪዳነ ምሕረት በቃሉ ያጠና ሰው በጣም በጣም ግሩም ነው ማለት ቋንቋ አይገልጠውም። ጣዕሙ፣ ጥፍጥናው። በተለይ እዚህ ደብር ያላችሁ አገልጋዮች ሁላችሁ ማለት ነው በቃላችሁ ግድ ነው። እንደ እውነቱ ቢሆን ለምሳሌ ፊት ሚካኤል መልክዓ ሚካኤል ይደገማል አይደል? እዚህ መልክዓ ኪዳነ ምሕረት መደገም አለበት እኮ እንደ እውነቱ። ደግሞ ቀላል ነው ቀለሙ፣ በጣም ቀላል በጣም። እግዚአብሔር አብ ወሃቤ ብርሃን ዘይሴለስ በአካሉ እንዘ ተዋሕዶ ያጸንዕ በመለኮቱ ኃይሉ አይነ ልቡናየ ያብርህ በማኅቶተ ጥበብ ስነ ጸዳሉ ከመ እርአይ ገጸ ነገር ለኪዳንኪ ዘይደሉ ማርያም እግዝእተ ኩሉ ዘታሕቱ ወላዕሉ ብሎ ከዛ ሰላም ለዝክረ ስምኪ ዘአስተማሰልዎ በኮከብ ሶበ ብርሃኖ ተከድኑ ጽልሙታነ ራእይ ሕዝብ ኪዳነ ምሕረት ማርያም ወተስፋ መድኃኒት ዘዓርብ ተናዘዘ ብኪ አኮኑ ህሊና ቀዳማይ አብ አመ እምገነቱ ተሰደ በሐዘን እጹብ። ያሁን ንኢ ማርያም መድኃኒቱ ለአዳም ያለው ትርጉም ነው፣ ትርጉም ነው። እና መልክዓ ኪዳነ ምሕረት እጹብ ነው። ከዛ እናንተ ከምታውቁት መልክዓ ኪዳነ ምሕረት ያልተካተቱ ሁለት ቀለሞች አሉ። በዚህ የደብራችን ያለው አንደኛዋ መጽሐፈ ሕጎ ኪዳን ነገሩ ስንክሳር ላይም አለች መጽሐፈ ሕጎ ኪዳን የምትል፣ ሁለተኛ በዝንቱ ቃለ ማሕሌት አለው መልክዓ ኪዳነ ምሕረት። መልክዓ ኪዳነ ምሕረት ህትመቱ ላይ አታገኙትም እሱን። በዝንቱ ቃለ ማሕሌት ወበዝንቱ ስባሄ ለዘይስእለኪ ድንግል በጥበብ ወበየዋሄ የሚል ማለት ነው። እና መጨረሻው ለወልድኪ ቀርነ መንግስቱ አመ ይሰፍን ኩለሄ ኃይለ ኪዳንኪ እምሲኦል ይኩነነ ባላሄ የሚል ጥሩ አንቀጽ ነው። ደህና ዋላችሁ። እሱን እንድንለምደው ብዬ ነው። ለሁሉም እመቤታችንን እመቤቴ አማልጅኝ ኃጢአት ሰርቻለሁ። መቼም የክርስትና ትልቁ መገለጫው ምን እንደሆነ ታውቃላችሁ? ኃጢአተኛነትን ማወቅ ነው። ኃጢአተኛነቱን ያወቀ ሰውን የመሰለ የለም። ጌታ እኔ ጻድቃንን ልጠራ አልመጣሁም ኃጥአንን ለንስሐ እንጂ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ አለ። ይህ አነጋገር ጻድቃንን ልጠራ አልመጣሁም ማለት እግዚአብሔር ጻድቃንን ይጠላቸዋል እና ሊጠራቸው አይፈልግም? ይፈልጋል። ነገር ግን አባባሉ ጻድቃንን የምትሉ እናንተን ሲል ነው። ፈሪሳውያንን ነው እንደዚህ የሚላቸው፣ ጻድቃንን የምትሉ እናንተን ማለትም ኃጢአተኛ ስትሆኑ ኃጢአተኛ መሆናችሁን እንኳን የማታውቁ ወይም ደግሞ አውቃችሁ ኃጢአታችሁን እንደ ጽድቅ የምትቆጥሩ። የዘመን ትልቁ በሽታ አይደለም? ዘረኛው ማህበረሰብ ዘረኛ ሆኖ ግን ዘረኝነቱን እንደምንድን ነው የሚያየው? እንደ ጽድቅ፣ እንደ ቅድስና። ማጅራት መቺው መስረቁን እንደ መልካም ስራ ነው የሚያየው። ነውረኛው ነውሩን እንደ መልካም ስራ ነው። ይሄ ግን የግለሰቡ ችግር አይደለም። እንደ ማህበረሰብ ነውርን መጸየፍ አቁመናል። በነገራችሁ ላይ የትምህርት ተቋማት ስጋዊ መንፈሳዊ ብቻ አይደለም፣ ስጋዊ የትምህርት ተቋማት እኛ ለምሳሌ እኔ በልጅነት በ1980ዎቹ ስማር አስተማሪዎቻችን ስነ ምግባር ላይ ነበር የሚያተኩሩት። እውነት ለመናገር እኔ አሁን ከ1 እስከ 6 የተማርኩት content ትዝ አይለኝም። ትዝ የሚለኝ ከልክ ያለፈ ቢሆንም እንኳ ቅጣቱ ግን ስነ ምግባር ለማስያዝ። እንደ ማህበረሰብ ነውር የሚባል ነገር ጠፍቶብናል። ነውር የሚባል ነገር ማህበረሰብ እኮ ማህበረሰብ እኮ በራሱ ማረቂያ መሳሪያ ነው። ገብቷችኋል? ደህና ዋላችሁ። ራቁትህ እንዳትሄድ። ለምሳሌ ብዙ ሰው ራቁቱን የማይሄደው አምሮት ስለሌለው አይደለም። ሰው ምን ይለኛል? ገብቷችኋል? ሰው እግዚአብሔር ምን ይለኛል እስከሚል ድረስ ቢያንስ ሰው ምን ይለኛል ብሎ መገሰጽ አለበት። ብናስበው ብናስተውለው መልካም ይሆናል። ለሁሉም ኃጢአትን ማወቅን የመሰለ ነገር የለም እና እግዚአብሔር አምላካችን ተነሳሂ ልቦና ይስጠን። የእመቤታችን እርሷን የመውደድ እንባ፣ የጌታን እርሱን የመውደድ እንባ፣ እንደዚሁም ኃጢአትን የማወቅ እንባ መድኃኔዓለም ይስጠን። ክንፍ የሚያስበቅል ስራ ይሄ ነው። ክንፍ ያስበቅላል። እመቤታችን ከመውደድ ቸግሮ የምታለቅሰው ለቅሶ አይደለም። በስጋዊ ጉዳይ የምታለቅሰው ለቅሶ አይደለም። ነገር ግን ከእመቤታችንና ከጌታችን ፍቅር የተነሳ በዚህ ወገን፣ በዚህኛ ወገን ደግሞ ኃጢአትን ከማሰብ የተነሳ የሚወጣ እንባ እሱ ክንፍ ያስበቅላል። ለዛ ነው። ሁለተኛው ነገር መቼስ ሳናወሳቸው ማለፍ ስለሌለብን አባታችን አባ ገብረአብ ምናልባት አንዳንዴ ሰዎችን በሆነ ምክንያት ዝነኛ ሰዎች ሲሞቱ ዜና ይሆናሉ አይደለም? ምንም የማይመስለው ሲሞቱ ደግሞ አይነገርም ብዙም። እና በእውነቱ አንዲት ነገራቸውን ለማስታወስ ፈልጌ ነው። በመጀመሪያ ደረጃ አባታችን ናቸው። አብረውን በአገልግሎት ረጅም ጊዜ ኑረዋል፣ በጥበቃ ስራም በሌላም፣ እና ስለ እርሳቸው መጸለይ ይገባል። አሁን በግልጽ ለመናገር እንኳን የእሳቸው ስም እንኳን የአባ ገብረአብ ስም ቤተክርስቲያኗ ላይ ሲያገለግሉ የነበሩ የእነ አክሊሉ ስም ዛሬ ተረስቷል አይደል? መቼ ነው? ዛሬ ሌሊት ነው አይርፍ በዜማ ሲባል ጥሩ፣ እግዚአብሔር ይባርክ፣ ሁሉንም አገልጋይ እግዚአብሔር ይባርክ። ጥሩ ነው፣ ደስ ብሎኛል። ብዙዎቹ የተረሱት እነ ወልደ ሚካኤል እነ ቄስ ተስፋ ሁሉ ሲታወሱና አክሊለ ሰማዕት ኋላ የእንታ ክንፈ ገብርኤል ያንጃ አረስታችኋቸው ካልሆነ የእንታ ክንፈ ገብርኤል ማለት የኛ መምህር ናቸው። እኔ እዚህ ቆሜ የምለፈልፈው እንግዲህ እሳቸው ባለመጠንም ልጅ ነኝና ይኸውላችሁ አንድ ነገር ወቁ። እናንተ ለአባቶቻችሁ ካላደረጋችሁ ልጆቻችሁ ለእናንተ አያደርጉላችሁም። ይሄን ወቁት። ስትሞቱ መታወስ ከፈለጋችሁ፣ መታወስ ሲባል ስጋዊ መታወስ አይደለም፣ ጸሎት እንዲደረግላችሁ ከፈለጋችሁ ይህንን ህብስት እዚህ ጋር ማድረግ ትችላላችሁ። እዚህ ጋር መሆን ይችላል። ነው ወንበሩ ክፍት ነው። ደህና ዋላችሁ። እንዴት ዋለ? አሃ ይሄ ወደ ላይ ታች ሲወድቅ ቆመ መሰለኝ። ገመዱን ስጥለው። ለሁሉም አባቶችን በጸሎት ማሰብ ልጆቻችሁ እናንተን በጸሎት እንዲያስቧችሁ ያደርጋል። እየሰማችሁ ነው? እንዴት ዋላችሁ? አባቶቻችሁን፣ ታላላቆቻችሁን፣ ቀደምቶቻችሁን በጸሎት ካሰባችሁ ልጆችን ለእናንተ እንዲሁ ያደርጉላችኋል። አሁን ለምሳሌ እኛ በአቅማችን በጉባኤ ሁልጊዜም ቢሆን እነ አባ ገብረ ሐዋርያትን፣ እነ አባ ክንፈ ገብርኤልን፣ እነ ይንታ አክሊሉን፣ እነ አለቃ ወልደ አብን እናስባለን። ለምን? ድሮ እነሱ አባቶቻቸውን ሲያስቡን የኖሩት። አይርፍ የተደረሰ እኮ አባ ጊዮርጊስ ዘጋስጫ ጀምረውት በኋላ ሌሎች ሊቃውንት ተባብረውበታል ይባላል። መስተብቁዕ በእንተ ሙታን እነሱ ታላላቆቻቸውን አባቶቻቸውን ሲያስቡ እነሱ ደግሞ በፈንታቸው ዛሬ ድረስ ይኸው ይታሰባሉ። እሱ እንድናውቅ ነው። ስለዚህ አባታችንን ስርየተ ኃጢአት የሚሰጥ እግዚአብሔር ነው። በእውነቱ ገመዱ እንትን ሲል ነው እንትን ያለው ወደ ላይ፣ ይሄ የተጠቀለለውን አንስቼ ወደ ታች ስጥለው ነው የቆመው። እሱ ጋር ነው ያለው። ምን ቅጥል ያልሆነ ነገር የለም እዚህ ቦታ። ደህና ዋላችሁ። እንግዲህ መድኃኔዓለም በቸርነት ሁላችን ይማረን። ስለዚህ ሃሌሉያ አርእየነ እግዚኦ ሣህለከ ወሀበነ አምላክነ አድኅኖተከ። እግዚኦ አዕርፍ ነፍሰ አቡነ ገብረአብ። ሃሌሉያ በብዝኃ ኂሩትኪ ማርያም አዕርፊ ነፍሰ አቡነ ገብረአብ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ ገብረአብ ያድኅና እመዓተ ወልዳ። ሰአሊ ለነ ማርያም ምሕረተ ወልድኪ ያውፀነ ማርያም። እግዚአብሔር አምላካችን የአባታችን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያኖርልን። ከዓመት ወይ ከዓመት ከመንፈቅ በፊት አንድ ሰው ከውጭ ከዱባይ ይመስለኛል አንድ ለተቸገረ ሰው በቤተክርስቲያን ለሚያገለግል ብርድ ልብስ ስጥ ብሎ በጣም ዘመናዊ በዛ ወቅት በጣም ውድ የሚባል በጣም የሚመች ላከና ለእርሳቸው ነበረ በጉባኤ ደረጃ የተሰጣቸው። ያው ስላረፉ እንግዲህ እዚህ በኋላ ችግር የለውም ቢነገርና እኔ ገረመኝ ብርድ ልብሱ እንጂ 1500 የዛ በላይ ሊያወጣ ይችላል፣ ግን ቁም ነገር አይደለም። 1500 ብር እንደኛ ማለት ነው። ለሞት ተቃርበው አልጋ ላይ እስከዋሉበት ቀን ድረስ በርቀት ካዩኝ ናማ ናማ ነው የሚሉት። እኔ ተሰቀቅኩ። መመረቅም ይሰለቻል ለካ። ድፍን ዓመት ከዛም በላይ እስከወደቁበትና አቅም እስካጡበት እስከ ቅርብ ጊዜ ድረስ ናማ ምንድን ነው ስላቸው ለመርቅ አባታችን ቸኩያለሁ እባክህ ቆምማ በግድ ማለት ነው። ሰው አንድ ጊዜ ነው አይደል የሚመርቅ? አንዴ የሚመርቅ ከተገኘ ነው አይደል? እሺ ይሁን ሁለት ጊዜ። እንዴት ከዓመት ከመንፈቅና እዛ በላይ ሰው ይመርቃል በየቀኑ? እና በእሳቸው በር ማለፍ እሰቀቃለሁኝ። በተለይ ከቸኮልኩኝ አያልቅማ ቶሎ ምርቃታቸው። መራቂ ተገኝቶ ተመራቂ ጠፍቶ ማለት ነው። እንደምታውቁት በቤተክርስቲያናችን ከምንፈራው ነገር መካከል መራቂና ፈቺ ይጠፋል ይባላል አይደለም? ካህንና ሽማግሌ የሚጠፋበት ጊዜ እንዳይመጣ ዘኑ ይባላል። እና በጣም ይገርመኝ ነበረ። በጣም ለአንዱ ነገር በብዙ መቶ ጊዜ የሚቆጠር መርቀዋልና በጣም ገርሞኛል። እግዚአብሔር ቸር ነው። እንግዲህ ለስጋው ደግሞ በቅተው መልካሙን ሰርተው ብቻ እግዚአብሔር ይመስገን ደስታ ነው። እኔ ብዙ ሐዘን አልተሰማኝም። ለእሳቸውም በብዙ ስቃይ ስለነበሩ የአባታችንን ነፍስ ያሳርፍ፣ ታሪክ አይረሳ። ምክንያቱም ሀብታም ይሆናል ዝነኛ ሰው እሳቸው በሕይወት እያሉ ብትጠይቋቸው ብዙ ሀገር ድንበር ዳር ድንበር ከማስከበር ጀምሮ ብዙ ታሪክ ያላቸው ናቸው። ወደ ትምህርታችን እንመለስ። ሁለት ጉዳይ ይኖረናል። የመጀመሪያው የጸሎት ሰዓታትን እንወቃቸው። የጸሎት ሰዓታት በሶስት ይከፈላሉ። የወጣኒ፣ የማዕከላዊና የፍጹም በሚል ማለት ነው። አንድ እውነት አደራ ልላችሁ የምፈልገው ነገር አለኝ። ትምህርቱን የምትማሩት እውቀት ለመሰብሰብ ከሆነ ይቅርባችሁ። አሁን በዚህ ዘመን በጣም በጣም ከምጠላው ነገር መካከል አስተማሪውም ለእውቀት ነው የሚያስተምር፣ ተማሪውም ለእውቀት ነው የሚማረው። ከምንም በላይ መጻሕፍት ይጻፋሉ። የሚገርማችሁ ነገር አሁን ይህን መጽሐፍ ተመልከቱት። ምንድን ነው የሚለው? ንገሩኝ። ኧረ አይሰማኝም። እውነት ለመናገር ድርሳነ ኪዳነ ምሕረትን ለእውቀት የሚያነበው ሰው አይኖርም አይደለም? ይገርመኛል። ዘመናዊ መጻሕፍትን ግን ገዝተን የምናነባቸው ለእውቀት ነው። ጸሐፊውም የእውቀት ጉዳይ ነው። እኔ እንዲህ አይነት ነገሮች የምነግራችሁ ለምን መሰላችሁ? 100,000 መጽሐፍ ስለተጻፈ ሰው ከእግዚአብሔር ጋር ሊገናኝ አይችልም። ገብቷችኋል? ደጋግሜ የምናገርላት አንዲት ሰው አለች። ባለፈው የነበረው ጉባኤም ላይ እዚህ አይደለም እንጂ እየተናገርኩ ነበር። አንዲት እህት አለች። ከአቡነ ሽኖዳ መጽሐፍት አንዱን ብቻ መረጠች። እሷን ቃል በቃል ትኖራታለች እና እስካሁን መጽሐፉን 20 ምናምን ዓመት አንብባ አልጨረሰችው። ደህና ዋላችሁ? አንብባ አልጨረሰችው። አንዲት መጽሐፍ እኔ አንብበው ብትሉኝ በአንድ ቀን ጨርሰዋለሁ፣ እንደ ግማሽ ቀን ጨርሰዋለሁ መጽሐፉን ለማንበብ ከሆነ ማለት ነው። እስካሁን አላለቀላትም። ይሄ ምንን ይመስላል ብትሉኝ አይቻልም እንዳትሉ እኮ ነው የዚህን ዘመን የምነግራችሁ። በጥንት የነበሩ ለምሳሌ በግብፅ የነበሩ ጻድቃን አባቶቻችን አቡነ ዘበሰማያት የምትለውን ቃል ብቻ 60 ዓመት ሲያጣጥሟት ሲኖሩ ስትመለከቱ ማብዛት ምን ያደርጋል? ዛሬ የተነበበውን፣ ዛሬ አይደለም ትናንት የተነበበውን ግብረ ሐዋርያት ተመልክታችሁት ከሆነ ንጉሱ አግሪጳ ለቅዱስ ጳውሎስ አንድ ነገር ብሎታል። አብዞ መጻሕፍት ያዘነግልብህ የሚባለው በነገራችሁ ላይ ግብረ ሐዋርያት ላይ ነው ያለው። ንጉሱ ለቅዱስ ጳውሎስ የተናገረው ነው። መጻሕፍትን ማብዛት ልብ ያዘነጋል ብቻ ሳይሆን ሲበዛ ያደነቁራል። እንድታውቁት ማደንቆር ማለት በስጋዊ ደረጃ ችግር የለውም። ምክንያቱም አንተ የፈለግከውን ያክል ባለጌ ሰው ለምሳሌ አንድ ዶክተር አለ አይደል? Medical doctor አለ አይደል? ይቅማል፣ ያጨሳል፣ ይዘሙታል፣ ምን ይላል አይደለም? ምን አገባህ አንተ ብቻ ያክምህ እንጂ አይደለም። በመንፈሳዊ ግን እንደዛ አይደለም። አንድ እውቀት ካልተጠቀምክበት ምን እየሆንክ ነው? እየደነቆርክ ነው። እውቀት ብቻ እየጨመርክ ከሆነ እየደነቆርክ ነው። ካልኖርክበት፣ ቅድስና ከሌለው፣ መንፈስ ቅዱስ ከአንተ ላይ ከሌለ እየደነቆርክ ነው። እኔ ልምከራችሁ፣ ስታነቡ በመጀመሪያ ደረጃ ከመጽሐፍ ቅዱስ ጀምሮ፣ ቀጥሎ ገድላት፣ ድርሳናት፣ ተአምራት አንብቡ። የዘመኑ በራሪ መጻሕፍት ላይ ብዙ አትጠጉ። እኔ አልመክራችሁም። ካነበባችሁ ደግሞ የአቡነ ሽኖዳ መጻሕፍትን አንብቡ። እኔ በግልጽ ልመክራችሁ የአቡነ ሽኖዳ መጽሐፍ በተለይ በተለይ ሁለቱን መጻሕፍት የንስሐ ሕይወትና የዲያብሎስ ውጊያዎች የሚሉ ሁለቱን መጻሕፍት አንብቧቸው። ማንበብ ሳይሆን አላምጧቸው፣ አላምጣችሁ ዋጧቸው፣ አላምጠን ዋጣቸው። እኔ ሁለቱን መጻሕፍት የህይወታችሁ መመሪያ፣ የህይወታችን መመሪያ ካደረግን በጣም በቂ ነው። ሌላ ምንም መጽሐፍ ማንበብ አይጠበቅባቸውም።
እገሌ የጻፈው 20 መጽሐፍ፣ እገሌ የጻፈው 20 ምናምን መጽሐፍ የለም። እንደው ከዘመነኛ መጽሐፍ ከዘመኑ ህትመት ያቺ እህታችን ማን ነው የምትባል ከአረብኛ የምትተረጉመው አዜብ፣ የእሷ ይሻለኛል። በቃ ምክንያቱም ነገረ ቅዱሳን ነው፣ ከቅዱሳን ሕይወት ለመማር ነው፣ የእውቀት ጉዳይ አይደለም። አንድ ታሪክ አንብበህ አዋቂ አትባልም አይደል? ደህና ዋላችሁ። እና ይኸውላችሁ ፍልስፍናን ለፈላስፎች ተውት፣ እውቀትን እውቀት ለተጠሙ ለዱዋሊስቶች፣ እውቀት ያድናል ለሚሉት ተውላቸው፣ እሱን ለነሱ ተውላቸው። እኛ ግን ዓላማችን መሰረታዊ ድነት ነው። ስለ ጸሎት የምንማረው አሃ ይሄ ነው ብሎ ለማለት እኔ በጣም የሚያስገርመኝ ነገር እኔ ያስተማርኩት ሰው ቀንጥሎኝ ሳስተምር ብሳሳት ትኩረት የሚስበው እሱ ነው። እዚህ ላይ እንዲህ ብለህ ያልካት እኮ ትክክል አይደለችም ይላል። ቁጭ አድርገህ አስተምረው ማለት ነው። ደህና ዋላችሁ። አይደለም እኔ ትልልቅ አባቶችም ይሳሳታሉ። እሱ ድንቅ ነገር አይደለም። ለምን አረመኝ አይደለም። ግን ይሄ ሰው እየተከታተለ ያለ ይሳሳት ይሆን እያለ ነው የሚጠብቀኝ ወይስ የእግዚአብሔር ቃል ነው እየሰማ ያለው? ደህና ዋላችሁ። እንዲያው ያ ደራሲው የሚለው ነገር አለ፣ ሶበሰ ትትዐቀቢ ዘዚአየ ኃጢአተ። እግዚአብሔርና እመቤታችን እኛን ኃጢአታችን እግር በእግር ቢጠባበቁን እንኳን አንኖርም። ስለዚህ ስለ ጸሎት የምንማረው አዋቂዎች ለመሆን አይደለም። የማትተገብሩት ከሆነ አልድከም በከንቱ። የወጣኒ የማዕከላዊ የፍጹም ይባላል። የወጣኒ የጸሎት ሰዓታት 7 ናቸው። የማዕከላዊ ክርስቲያን የጸሎት ሰዓታት 12 ናቸው። የፍጹም ክርስቲያን የጸሎት ሰዓታቱ 24 ናቸው። ላችሁ አስቡት። 24 ሰዓት የሚጸልይ አለ፣ 12 ሰዓት የሚጸልይ አለ፣ 7ቱን ሰዓታት የሚጸልይ አለ። ተረድተነው ከሆነ ወጣኔ። አሁን እኔ በጣም የሚያስገርመኝ ነገር እኛ ክርስቲያኖች ነን እንላለን። ክርስቲያን 3 ደረጃ አለው። በዚህ ዘመን በእኛ ደካማነትና በእኛ ማስተዋል ማጣት ምክንያት ለክርስትና አዲስ ደረጃ ተበጅቶለታል። ምን የሚባል? ቅድመ ወጣኔ የሚባል ማለት ነው። ለወጣኒነትም ያልበቃ ማለት ነው። ጀማሪ ለመባል እንኳን ያልበቃ። ብዙ ጊዜ ግን አይታችሁ ከሆነ ሰንበት ትምህርት ቤት ወይ ማህበራት አገልግሎት ስትመጡ አዳዲስ የሚገቡትን ምንድነው የምንላቸው? አይ አዲስ ክርስቲያን፣ አዲስ ወጣኔ እንላለን። አንተ ምንድነህ መጀመሪያ? ወጣኔም እኮ አይደለህም። አስቡት። በክርስትና የወጣኒነት ማዕረግ በጸሎት ደረጃ ከሆነ በቀን 7 ጊዜ መጸለይ ነው። በጸጋ ደረጃ ከሆነ ቤተክርስቲያን እንደምታስቀምጠው ሃይማኖትን መሰረት አድርጎ ጽማዌ፣ ልባዌና ጣዕመ ዝማሬ ያለው ሰው ወጣኔ ይባላል። ጽማዌ ማለት አፉን የሚገዛ ሰው። በጣም የቸገረን ነገር አፋችንን መግዛት ነው አይደል? የሚያቅተን ነገር። አሁን እዚህ ደህና ዋላችሁ፣ እዚህ ያላችሁን አፋችሁን ገርታችኋል አይደለም? አፋችሁን ገርታችሁ አይደለም። እዚህ ጋር አፍ ያለው ሰው አንድ ሰው ብቻ ስለሆነ፣ ምክንያቱም የመናገር መብት የተሰጠኝ እኔ ብቻ ስለሆንኩ ነው። እዚህ ላይ አስተማሪ ወይ መድረክ መሪ የመናገር መብት ያለው እሱ ነው። ወይም በሌላ አነጋገር ለምሳሌ ሬዲዮ፣ ቴሌቪዥን እያያችሁ አፍን መግዛት አለመግዛት ብሎ ነገር የለም። ግዱን ለማን ትናገረዋለህ? ዜናው በፌስቡክ ከሆነ ግን ትመልስለታለህ። በ comment አያስችልም። እኔ ራሱ አላስችልም። ሰሞኑን መቼም ያው የሙያ ጉዳይ ነውና ወደ CNN፣ ሮይተርስ ሌሎችንም check ሳደርግ Yahoo News ላይ እየተመለከትኩኝ እንደምታውቁት የምዕራቡ ዓለም ሚዲያ ጠቅላላ የፕሮፓጋንዳ ማሽን ነው እንጂ ሚዲያ አይደለም። በነገራችሁ ላይ የተሻለ ሚዲያ፣ የተሻለ የምላችሁ እውነትን በመዘገብ ካላችሁ አሜሪካና አውሮፓ ካሉ ሚዲያዎች ኢትዮጵያ ያለው ይሻላል። ኢቲቪ ከ CNN ይሻላል። ፋና ከቢቢሲ ይሻላል። በሌላ መለኪያ አይደለም እምላችሁ፣ ትንሽ ትንሽ ሰብአዊነት ያላቸው ሰዎች አሉ፣ ሰብአዊነት ያላቸው ጋዜጠኞች አሉ። እና እዛ ገብቼ አስተያየት ከሰጠው በኋላ ምን ያደርጋል? ሰምተውኝ አይለወጡ ማለት የመናገር ሱስ ነው። ለእነሱ ሄዶ አስተያየት መስጠት የመናገር ሱስ ነው። አንደበቱን የሚገዛ ክርስቲያን ወጣኔ ይባላል። ለባዊ ማለት ደግሞ የሚያስተውል ማለት በአይነ ስጋ የማይታየውን ነገር የሚያይ ማለት ነው። ደህና ዋላችሁ። በርህቀትና በርቀት ያሉትን የሚያይ ማለት ነው። በመጠኑ እንደ አቅሙ በርህቀት ማለት በርቀት ለምሳሌ አድማስ የሚባል ትሰማላችሁ? አረ ንገሩኝ፣ አይሰማኝም። አድማስ ከዛ ናጌብ የሚባል አለ አይደለም?
የት ነው ያለው አድማስ? እንዳስባችሁ ታውቃላችሁ? በዚህ ይሆን በዚህ አቅጣጫ ብትሄዱ አሁን ምዕራብ አይደለ ብትሄዱ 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 የምትገኝ ያቺ ከልብ የምትፈለገው ሀገር ማነው የምትባል? አሜሪካ አይደል ያለችው? በምዕራብ። ሲኦል በምንድን ነው ያለ? በምዕራብ። አሜሪካስ ቤት ነው ያለች? በምዕራብ። ግን ለጨዋታው ነው እንጂ እውነት ለመናገር በምስራቅ ገነት አለች። ግን በምስራቅ እንደ ገነት የሆነ ሀገር አለ? የለም። በሰሜን ብሔረ ሕያዋን አለ። በሰሜን እንደዛ አይነት ሀገር አለ? የለም። በደቡብ ብሔረ ብፁዓን አለ። በደቡብ ማን አለ? ደቡብ አፍሪካ ናት። እሷም የሶዶማውያን ሀገር ነች። ሰው ለባዊ የሚባለው ማስተዋል ሲችል፣ ጣዕመ ዝማሬ ማለት ሳያቋርጥ ሲያመሰግን ነው። ለሁሉም የወጣኒ 7፣ የማዕከላዊ 12፣ የፍጹማን 24 ነው። አሁን 7ቱንና 24ቱን እንመልከተው። ምክንያቱም 12ቱ በሁለት በሁለት ክፋይ ስለሆነ አንዱን ሰዓት ዘሎ አንዱን ሰዓት መጸለይ ነው። የማዕከላዊ ጸሎት ማለት ለምሳሌ 12 ሰዓት ከጸለየ ቀጥሎ 2 ሰዓት ላይ ቀጥሎ 4 ሰዓት ላይ እያለ የሚያስታኩት ነው። ልብ እንድታደርጉት የሚያስፈልገው ነገር ማዕከላዊ አንዱን ሰዓት ይጸልያል፣ አንዱን ሰዓት ሌላ ተግባር ይሰራበታል። ከዛ አንዱን ሰዓት ይጸልያል፣ ደግሞ ሌላ ተግባር ይሰራበታል። እንዲህ እያለ የሚኖር። አሁን የወጣኔ የጸሎት ጊዜያት 7 ናቸው። እነዚህ ሰባቱ የጸሎት ጊዜያት የሚባሉት በቤተክርስቲያናችን ነግ፣ ሰለስት፣ ቀትር፣ ተሰዓት፣ ሰርክ፣ ንዋምና መንፈቀ ሌሊት ይባላሉ። መቼም በቃላችሁ እንደምታውቋቸው ተስፋ አድርጋለሁ። አንደኛ ምንድን ነው? አረ እንዴት ዋላችሁ? አንደኛ ምንድን ነው? ነግ። ሁለተኛ ሰለስት፣ ሶስተኛ ቀትር፣ አራተኛ ተሰዓት፣ አምስተኛ ሰርክ፣ ስድስተኛ ንዋም፣ ሰባተኛ መንፈቀ ሌሊት። በአማርኛ ደግሞ እሺ፣ ነግ በአማርኛ ንገሩኝ። ጠዋት፣ ሰለስት 3 ሰዓት፣ ቀትር፣ ተሰዓት፣ ሰርክ፣ ንዋም ምሽት 3 ሰዓት፣ መንፈቀ ሌሊት 6 አይደለም፣ በኋላ እንነጋገረዋለን መንፈቀ ሌሊትን። መንፈቀ ሌሊት 6 ሰዓት አይደለም። በነገራችሁ ላይ በትርጓሜ መንፈቀ ሌሊት የተባለ መንፈቅነቱ ለማን ነው? እሱ ነው ጥያቄው። መንፈቅነቱ ለማን ነው? መንፈቅነቱ ለሰርክ ሳይሆን ለንዋም ነው። ሰው ከተኛ በኋላ ነው የሚታሰበው። መንፈቅነቱ ለንዋም ነው። ስለዚህ በንዋምና በነግ እኩል ነው የምታካፍለው። እዚያ ላይ ነው የምታገኘው። ገብቷቸዋል። በኋላ እናየዋለን። ለሁሉም እነዚህ ሰባቱ የጸሎት ጊዜያት ናቸው። እነዚህ ሰባቱ የጸሎት ጊዜያት የተሰሩበት ምክንያት አላቸው። ብሉያዊ ምክንያት አላቸው፣ ሐዲሳዊ ምክንያት አላቸው። እንግዲህ አንድ ሰው ከእንቅልፉ ተነስቶ መጀመሪያ የሚያደርሰው ጸሎት የመንፈቀ ሌሊቱን ረስቸው አይደለም። ነገር ግን እንዲስማማን ለትምህርት ከነግ ስለምንጀምር አባቶቻችን ምን ይላሉ? የመንፈቀ ሌሊትና የነግ ጸሎት እጅን ታጥቦ መጸለይ ይገባል። ደህና ዋላችሁ። እጅን ታጥቦ መጸለይ የሚገባበት ሶስት ምክንያት ነው ያለው። ምክንያት አንድ የምንጸልየውን ጸሎት በመጽሐፍ ሊሆን ስለሚችል፣ ስንተኛ ደግሞ ብዙ ርሳት ስለሚኖር ባለትዳርም ቢኮንም ባይኮንም ሰው ሲተኛ ችግር አለ አይደለም? መቼስ ታውቁታላችሁ፣ ዝርዝር አያስፈልገውም። በዛ ምክንያት ለቅዱሳት መጻሕፍት ጥንቃቄ ሲባል ይሄ ምን ይባላል? ስጋዊ ጥንቃቄ ነው። አንደኛው ምክንያት። ሁለተኛው ሕጽበተ እድ፣ ሕጽበት ስጋዊ ለሕጽበት መንፈሳዊ አብነት ነው። ንስሐ ገብቶ ተጸጽቶ ወደ እግዚአብሔር መቅረብ ስለሚገባ የዚህ አብነት ነው ሁለተኛው። ሶስተኛው ከእንቅልፋችን ስንነሳ እጃችን መታጠባችን የሰው ልጅ ከትንሣኤ ዘጉባኤ በኋላ ኃጢአት መስራት አይችልም። እንኳን ጻድቃኑ ኃጥአኑም ከዛ በኋላ መስራት አይችሉም። አላችሁ? ያኔ ኃጢአትም ትቆማለች፣ ትጠቃለች። በእነዚህ ምክንያቶች ሁለቱን የመንፈቀ ሌሊትና የጠዋቱን ጸሎት እጅ መታጠብ ይገባል። አሁን ጠዋት ጸሎት የምናደርስበት ምክንያት አስቡ። በነገራችሁ ላይ ይሄን የምንነግራችሁ አሁንም እውቀት አይደለም። ጠዋት ስትጸልዩ እግዚአብሔርን ከእንቅልፋችን ተነስተን ሕጽበኒ ወአንጽሐኒ እምኃጢአቴ እያልን እጃችን ስንታጠብ፣ በነገራችሁ ላይ እጅ ስለመታጠብ ሁልጊዜ አባት ሰማ ሲያስተምሩ እርግጠኛ ነኝ ብዙዎቻችሁ አትሰሟቸውም። በነገራችሁ ላይ ትምህርት ካዳመጣችሁ በጣም የእሳቸውን ያክል የሚያስተምር ሰው አታገኙ፣ እንድታውቁት። በጣም የሚጣፍጥ ነው። አሁን ደግሞ በጣም ስላሉ ስለደከማቸው እንደ ድሮ አይረዝምም፣ በልክ ነው። ድካሙ ይገታቸዋል። የእውነቴ ነው። ድሮም የሚጨንቀን የነበር እየረዘመ ነው። መርዘሙ ጣዕሙን ይቀንሰዋል አይደለም፣ ስራ ምናምን ስለምንቸኩል። እንዲህ ሲሉ ሰምታችኋችሁ ታውቃላችሁ? ቀራንዮ ሳትስሙ በማየ ዮርዳኖስ ሳትጠመቁ ወይም ኢየሩሳሌምን ሳትስሙ ማየ ዮርዳኖስ ሳትጠመቁ የአባታችሁን መርዶ ሳትሰሙ አትዋሉ። ሰምታችሁ አታውቁም? እኔ ግን እርግጠኛ ነኝ 50 ጊዜ ሰምቼ ይሆናል ከድሮ አንስቼ። ለምን አንዳንድ ጊዜ በመንፈቀ ሌሊት ተነስተው ያስተምራሉ። ሌሊት 6 ሰዓት ሁሉ የተኛበት ቦታ ላይ ማን ይሰማውታል ሲባሉ እንግዲህ የሚሰማ ይስማ፣ እኔ ምን አገባኝ። ሌሊት 6 ሰዓት ላይ ይሰብኩ ነበር እየተነሱ ዝም ብሎ ዛፉ መሃል እግዚአብሔር በሰጣቸው ስጦታ። እና ልድገምላችሁ፣ ኢየሩሳሌም ወይም ቀራንዮ ሳትስሙ በማየ ዮርዳኖስ ሳትታጠቡ ሳትጠመቁ የአባታችሁን መርዶ ሳትሰሙ አትዋሉ ይላል መጽሐፍ። ጥሩ ነው። ሶስተኛው ነው የሚያስፈራ እንጂ ሁለተኛው ቀላል ነው አይደለም? የመጀመሪያው ነገር ኢየሩሳሌም ወይም ቀራንዮን ሳትስሙ የተባለ ኢየሩሳሌም ቀራንዮ የተባለች ማናት? ንገሩኝ። ማንኛውም ክርስቲያን በፍትሐ ነገሥት እንዲህ አንቀጸ ጸሎት ላይ ማንኛውም ክርስቲያን በሽተኛ ካልሆነ በቀር እግዚአብሔርን ደጅ ሳይጸና እንዳይውል ቤተክርስቲያን ሳይደርስ እንዲህ ያደረገ የተወገዘ ነው ተብሏል። ቤተክርስቲያን በዙሪያው እያለ እንኳን ሌላ ሕመምተኛም ቢሆን መምጣት የሚቻለው ከሆነ ይምጣ፣ በመስቀሉ ተዳሶ ጸበሉን ጠጥቶ ይድናል ይላል። ስለዚህ እሱ ነው ለቻለማ ዋናይቱ ኢየሩሳሌም ቢሄድ ጥሩ ነበረ። ግን እስራኤል እንግዲያው ክፉ ሀገር ሆነች። አረ የራሷ ጉዳይ ችግር የለውም። ኢየሩሳሌም አለን በእጃችን ችግር የለውም። ቤተክርስቲያኗን ማለት ነው። ደግሞ ወደ ሌላ እንዳትሄዱ። አንደኛው እሱ ነው። ሁለተኛው በማየ ዮርዳኖስ ሳትጠመቁ ማለት ከተቻለ መጥቶ ማንኛውም ጸበል ላመነበት ምንድን ነው? ማየ ዮርዳኖስ ነው ላመነበት። እሱም ብታጡ ከቤት ሕጽበኒ ወአንጽሐኒ እያልክ ወይም አትብ ገጼ ናኩተከ እያልክ አቡነ ዘበሰማያት እያልክ የምትታጠብበት ውሃ ምን ይባላል? እሱ ራሱ ማየ ዮርዳኖስ ነው። ውሃ ብታጣ ሰለስቱ ምዕቱን አሉ ምራቅን እጅ ላይ እትፍ ብለህ እሽት እሽት አድርገው እሱም ማየ ዮርዳኖስ ይሆንልሃል። መዝሙር 50ን እየደገምክ እንደሱ አድርግ ብለዋል። ሶስተኛው የአባትህን መርዶ ሳትሰማ አትዋል ሁለት ትርጉም ያለው ነው። ትርጉም አንድ አባታችን ማን ነው? የጋራ መቼም የየግል ብዙ አባት አለ አይደል? የጋራ አባታችን ማን ነው? የክርስቶስ ሞት ዛሬም አዲስ ነው አይደለም? ንገሩኝ። በቃ የክርስቶስን ሕማማት መከራ ሳታስብ እሱን ሳትሰማ ስለሱ አትዋል ነው። አንድም በጸጋ ደግሞ ቅድም የተነበበው መጽሐፍ ስንክሳር ነው አይደለም? ስንክሳር እንደው መርዶ አይባልም እንጂ እንደው በጥንት አማርኛ ነው እንጂ የሚናገር የቅዱሳንን ምንድን ነው ሞት እረፍት አይደለም የሚናገረው፣ አይረፈ ያለ ኮነ ሰማዕተ እያለ የሚናገረው ልክ እንደዛ። ስለዚህ የጠዋት ጸሎት በምን ምክንያት ነው የሚደረግ ከተባለ እግዚአብሔር ለዚህ ዓለም ብርሃን የሰጠበት ሰዓት ነው። ወይቤ እግዚአብሔር ለይኩን ብርሃን፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም አለ ምን ይሁን? ብርሃን ይሁን አለ። ስለዚህ እግዚአብሔር አብ ኪዳን ወሃቤ ብርሃን የነግህ አይደለ የመንፈቀ ሌሊቱ አልቆ የነግህ ኪዳን የሚጀምረው ጸጋ ዘእግዚአብሔር የሀሉ ምስሌክሙ ይላል አይደል? ከዚያ የመጀመሪያው ካህኑ እኛ አቡነ ዘበሰማያት ኢታብአነ ውስተ መንሱት ካልን በኋላ መጀመሪያ ምን ይላል? እግዚአብሔር አብ ወሃቤ ብርሃን። ስለዚህ ብርሃንን የፈጠረ አስቡት እስኪ ባይነጋስ፣ ሁለት ነገር ማሰብ አለብን። አንደኛ እግዚአብሔር ብርሃንን ባይፈጥር ኖሮስ እንዴት ነው የምንኖር የነበረው? ስለዚህ ስለዚያ ነገር እግዚአብሔር ብርሃንን ስለፈጠረ እናመሰግነዋለን። አንድ ሁለተኛ ነገር መሽቶ ነግቷል። መሽቶ ቢቀርስ? መሽቶ መቅረቱ እኮ በሁለት አይነት ነው። እንደ ጋራ መሽቶ ቢቀርስ ለዓለም እንዳንተ ብቻ እኮ መሽቶ ሊቀር ይችላል። ያ ማለት ጧት ስትነሳ አይን ጠፍቶ ብታገኘውስ? በዛው መሽቶ ቢቀር ማለት እኮ። ስለዚህ የጧት ጸሎት ለእነዚህ ሁሉ ምስጋና ነው። እግዚአብሔር አንድም ጥንት ብርሃን ስለፈጠረ ኋላም ብርሃነ ፀሐይን ስለሚያወጣልን ለዚህ ነው። እሱ ብቻ ግን አይደለም። እግዚአብሔር አዳምን የፈጠረው በዕለተ ዓርብ በነግህ ነው፣ ጠዋት ነው የፈጠረው። ሰምታችሁኛል? አዳም መቼ ነው የተፈጠረው? ንገሩኝ።
አዳም ማለት ማን ነው? አረ ንገሩኝ። አረ አይሰማኝም። እንዴ በዚህ ዘመን እኮ ኬኛ በጣም የሚወደድ አነጋገር እኮ ነው። በሉ እኛ በሉ እስቲ። እንዴ ታዲያ ነው መሀል ሀገር ያለ ሰው ብቻ ነው ኬኛ የሚያውቀው። እኛ የተፈጠርነው በነግ ነው አይደለም? ስለዚህ ስለፈጠረን ምስጋና የምናቀርብበት ነው። ስለፈጠረን ስሜን ቀድሱ ክብሬን ውረሱ ብሎ ስለፈጠረን የምናመሰግንበት ሰዓት ነው ጠዋት። የጌታን እናቆየው። የጌታ ሰባቱን ምክንያቶች ለብቻ ነው የምንመለከታቸው። ስለዚህ በነግ ተነስተን እንጸልያለን፣ እናመሰግናለን። ሁለተኛው ሰለስት ነው። ይሄ 3 ሰዓት ቅድም ለወንዶች ነው። ሔዋን የተፈጠረች 3 ሰዓት ላይ ነው። ግን ሔዋን ለተፈጠረችበት ሰዓት እኛ ወንዶች ማመስገን አለብን የለብንም? አዳም ለተፈጠረበት አታመሰግኑም? አዳም ባይኖር ትገኝ ሔዋን ከማን የወጣችው? ስለዚህ አዳም የተፈጠረበት ሰዓት እናንተም የተፈጠራችሁበት ነው። እናታችን ሔዋን ባትኖር እኛ እንወለዳለን? ንገሩኝ እንጂ። ሁላችን እኮ ዘራችን ሲቆጠር ከሴት ነው አይደለም? ሴት የአዳም ብቻ አይደለም፣ የማንም ልጅ ነው። ቅድስት ሔዋን የሕያዋን ሁሉ እናት ናትና የሕያዋን ሁሉ እናት የተፈጠረችበት ሰዓት እኛ የተፈጠርንበት ሰዓት ነውና ስለዚህ እናመሰግናለን። አንድ ሁለተኛ፣ በብሉይ ኪዳን የነበሩ ጻድቃን ቅዱሳን የ3 ሰዓት ጸሎት ይወዱ ነበረ። የ3 ሰዓት ጸሎት ጥሩ ናት እኮ ሰዓቱ አይታችሁ ከሆነ ለምሳሌ በጠዋት ተነስተህ ወይ እንቅልፍ አለቅ ብሎ ትቸገራለህ ምናምን። 3 ሰዓት ላይ ግን ንቅጥቅጥ ብለህ ትጨርሳለህ። ፀሐይዋ ሸገግ ታደርጋለች። ትንሽ ብትቆይ ታቃጥላለች። በጣም ወደ ጠዋት ይበርዳል፣ በጣም ወደ ቀትር ያቃጥላል። ይህች ሰዓት ግን በኋላ ምስጢር ስላላት ነው አባቶቻችን የሚሄዱት። ለምሳሌ በትንቢተ ዳንኤል ላይ ቅዱስ ዳንኤል 3 ሰዓት ላይ ይጸልይ እንደነበረ ተጽፏል። በ3 ሰዓት ላይ ለጸሎት ይነሳ እንደነበረ። ዋናው ግን 3 ሰዓት ላይ የምንጸልየው አምላክ ሰው የሆነ 3 ሰዓት ላይ ነው። ወይም ቅዱስ ገብርኤል እመቤታችን ያበሰራት በዕለተ ሰንበት 3 ሰዓት ላይ ነው። ሰምታችሁኛል? አረ ንገሩኝ። አምላክ ሰው መሆኑን ድንግል ማርያም ብስራት መስማቷን አንድም ድንግል ማርያም በዛ ሰዓት ስትጸልይ ስለነበረ መልአክ ብስራት ነግሯታልና እኛም እንዴ ቅዱስ ገብርኤል ምንድን ነው የሚለው? አብስረኒ ነገረ ጽድቅ ወዜንወኒ ደሃና እስመ መክፈልትከ ኮነ አብስሮ ወዜና። ያንተ መክፈልት ያንተ ስራ መልካም ዜና መንገር ነውና እስቲ የእውነት መልካም ነገር ብስራት ነገር መልካም ብስራት መስማት ከፈለጋችሁ 3 ሰዓት ላይ መጸለይ ነው። ድንግል ማርያም የራሷን ብቻ ሳይሆን የዓለምን ድነት የሰማች በዛ ሰዓት ነው። ሁለተኛ ነገር ደግሞ ለኛ ሲል 3 ሰዓት ላይ በድንግል ማርያም ማህፀን ያደረ አምላክን እናመሰግነዋለን። እሱ ብቻ ግን አይደለም። ሐዋርያት በጽርሐ ጽዮን እመቤታችን ከመሃል አድርገው በትጋት ሲጸልዩ መንፈስ ቅዱስ የወረደ ስንት ሰዓት ላይ ነው? 3 ሰዓት ላይ ነው የወረደላቸው። ስለዚህ ርደተ መንፈስ ቅዱስ እንዲደረግልህ ትፈልጋለህ? 3 ሰዓት ላይ ተግተህ ጸልይ። በእነዚህ ምክንያቶች 3 ሰዓት ላይ እንጸልያለን። 6 ሰዓት አንደኛ እንደምታውቁት ቅዱስ ዳዊት ምን ይላል? በጣም ከሚያስፈሩ ፈተናዎች አንዱ ድድቅ ጋኔነ ቀትር ይለዋል አይደለም? የቀትር ጋኔን የሚባል አለ። በ6 ሰዓት ላይ ፀሐይ መሃል አናታችን ላይ ትሆናለች። ያኔ ሰውነት በሙሉ ይዝላል። ያኔ ለአጋንንት ተጋላጭ እንሆናለን። የፈቀደውን ያደርግብናል። ያ እንዳይሆን በዛ ሰዓት መንፈስ ቅዱስ እንዳይለየን፣ መንፈስ ቅዱስ እንዲጠብቀን፣ መላእክት ከኛ ጋር እንዲሆኑ ቀትር ሰዓት ላይ መጸለይ ይገባል። ያቺ ሰዓት ከባድ መሆኗን የምታውቁት በቀትር ሰዓት እናታችን ሔዋን በገነት ውስጥ ስራ ፈትታ ተቀምጣ እያለ ሰይጣን መጥቶ ያሳታት 6 ሰዓት ላይ ነው። ሔዋንን ያሳታት አባታችን አዳም የሔዋንን ከንቱ ምክር የሰማ 6 ሰዓት ላይ ነው። ስለዚህ አዳምና ሔዋንን ያሳተ ጥንተ ጠላት እንዳያስተኝ ብለህ በዛ ሰዓት መጸለይ ከስህተት ለመዳን። ነገር ግን ያቺ ሰዓት የስህተት ሰዓት ብቻ አይደለችም። ነቢዩ ቅዱስ ሄኖክ ከመሰወሩ በፊት ማዕጠንት ሁልጊዜ 6 6 ሰዓት ላይ ያቀርብ ነበረ ለእግዚአብሔር። ለእግዚአብሔር ያጥን ነበረ። እግዚአብሔር ያን ተቀብሎ ነው የሰወረው። ስለዚህ እግዚአብሔር እንግዲህ ሰውረኒ በጸሎትከ እስከ ያልፍ መቅሰፍት በከመ ተሰወረ ሄኖክ እምገጹ ለሞት ይላል መልክዐ ገብረ መንፈስ ቅዱስ። ስለዚህ ከመከራ መሰወር ትፈልጋለህ እንደ ሄኖክ? ቀትር ላይ ጸልይ። በእነዚህ ምክንያቶች ቀትር ላይ እንጸልያለን። ቀጥሎ ያለው 9 ሰዓት ነው።
9 ሰዓት አባታችን አዳም በቀትር ተሳስቶ ከገነት የተባረረ በ9 ሰዓት ነው። እንድታውቀው አዳምና ሔዋን ከገነት የተባረሩ። ስለዚህ ከእግዚአብሔር ጸጋ ላለመራቆት ዘወትር በደጁ በፍቅሩ ለመኖር 9 ሰዓት ላይ መጸለይ ያስፈልጋል። 9 ሰዓት ላይ አጥብቆ መጸለይ ያስፈልጋል። አንደኛ ምክንያት። ሁለተኛው ምክንያት ቅዱሳን መላእክት የሰውን ጸሎት በሙሉ የሚያሳርጉት 9 ሰዓት ላይ። 9 ሰዓት ሰዓተ ምዕራገ ጸሎት ይባላል። ጸሎት የማሳረጊያ ጊዜ ይባላል። ስለዚህ መላእክት በሚያሳርጉበት ጊዜ አለመጸለይ ጸሎቴ እንዲያደርግ አልፈልግም ከማለት ስለሚቆጠር 9 ሰዓት ላይ በዛ ምክንያት። ሶስተኛ ሐዋርያትን አብነት እናደርጋቸዋለን አይደለ? በሐዋርያት ሥራ ምዕራፍ 3 ላይ እንደምናየው ሐዋርያት በ9 ሰዓት ለጸሎት ወደ ምኩራብ ወጡ ይላል አይደለም? ያቺ ሰዓት የጸሎት እንደሆነች አባቶቻችን አስረዱ። ሌላው 11 ሰዓት ነው። 11 ሰዓት ወይም ሰርክ የምንለውን ሰዓት የምንጸልይበት መሰረታዊ ምክንያት ሰርክ የጌታ ዳግም ምጽአት ምሳሌ ነው። መጀመሪያ ግን ከሱ አስቀድሞ አንድ የረሳሁት ነገር አለ። አባታችን አዳም ከገነት በሰርክ ወይም በ9 ሰዓት ከወጣ በኋላ ለእግዚአብሔር ይቅርታን ሲለምን ዕጣን ያጣነ 11 ሰዓት ላይ ነው። ደህና ዋላችሁ። የዚህን ዕጣን ታሪክ ልንገራችሁ፣ እውቀት ብቻ ነው የምታደርጉት እንጂ አባታችን አዳም ከገነት እንደተባረረ ዕጣን ይዞ በቤተ መዛግብት አንጻር ወደ ገነት እያየ እያለቀሰ ወደ ምስራቅ ዕጣን አጠነ። ያ ዕጣን ወደ ሰማይ የሄደ መስሎ ተመልሶ መጣና በእንስሳት አፍንጫ ላይ ሄዶ ገባ። ባፍ ባፍንጫቸው ገባ። በዚህ ምክንያት እንስሳት መናገር አቆሙ። እንስሳትና የሰው ልጆች ማውራት ያቆሙበት ምክንያት ይሄ ነው። ለምን እግዚአብሔር ያን ዕጣን አልፈለገውም? ምክንያቱም አምላክነትን ሽቶ ዕፀ በለስ ከበላ በኋላ ለመጀመሪያ ጊዜ ያቀረበው ዕጣን አንዳንድ ያለ አይደል፣ አንድ ሰው ክፋት እየሰራ በላይ ሆኖ ደግሞ ከእግዚአብሔር ዋጋ ማግኘት የሚፈልግ ሰው ጸሎቱ መቅሰፍት ነው የሚሆንበት። እንደዚህ ያለ ሰው እሱ ብቻ አይደለም። አዳምና ሔዋን መጀመሪያ ጊዜ አብረው አድረው የተወለደው ልጅ ማን ነው? አረ እንዴት ዋላችሁ? ማን ነው የተወለደው? ቃየን ነው። እግዚአብሔር ክቡር አብሶ በኩለሄ መጋባት ክቡር ነው አይደለም? እግዚአብሔር ነው የፈጠረው አይደለም መጋባትን። ነገር ግን በኃጢአት ምክንያት ስለሆነ የመጀመሪያው ቃየን፣ ከዛ ከንስሐ በኋላ ነው አቤል እና ሴት የተገኙት። ስለዚህ አዳም አባታችን እና እኛም በሰርክ ሰዓት ጸሎት ማድረግ ጥሩ ነው። ነገር ግን አባታችን አዳም መጀመሪያ ላይ ተቀባይነት እንዳጣበት አይነት እንዳይሆንብን ጸሎት ስንጸልይ ክፋትን ትተን ቂምን ትተን ቢሆን ይመረጣል። ከዛ ውጭ የሰርክ ጸሎት በብሉይ ኪዳን በጣም ተወዳጅ ነበረ። የሰርክ ጸሎት ብቻ አይደለም መስዋዕትም ጭምር። መዝሙር 140 በሰርክ ጸልዩት ይላል አይደል? እዛ ነገሥት ላይ መሃሉ ላይ ምንም ይላል። ቁጥር 3 ላይ መዝሙር 140 ቁጥር 3 ላይ አንሳ አደዌ መስዋዕተ ሰርክ፣ እጄን ማንሳቴ እንደምን ቁጠርልኝ እንደ ሰርክ መስዋዕት። አያችሁ፣ ከሰባቱ ጊዜያት የሰርክ መስዋዕት በጣም የተወደደ ነው። ቅድም እንዳልኳችሁ ግን ሰርክ የዳግም ምጽአት ምሳሌ ነው። ሰው ሲሰራ ውሎ የቀን ሰራተኛ ዋጋው የሚሰጠው መቼ ነው? 11 ሰዓት 12 ሰዓት ነው አይደለም? በዚያ በሰርክ ሰዓት እኛም ኋላ ዋጋ የምናገኝ የጸሎታችን ዋጋ የምናገኝበት ሰዓት ነውና በሰርክ ሰዓት መጸለይ ይገባል። ነዋም የቀኑን ሁሉ ያ ሁሉ አሳልፈን ወደ እረፍት የምንሄድበት ነውና አንድ እረፍትን ለሚሰጠን አምላክ በሰላም አውሎ እዛ ሰዓት ላደረሰን አምላክ ምስጋና የምናቀርብበት፣ ሁለተኛ ሞት ወደሚመስል እንቅልፍ ልንሄድ ነውና ሰው ከተኛ በኋላ ራሱን መቆጣጠር ይችላል። ደህና ዋላችሁ። እኔ ነኝ እናንተ ነው የደከማችሁ። ደክሟችኋል? ኧረ ተው፣ በሕግ አምላክ ግድ የለም። በነገራችሁ ላይ በሕግ አምላክ ሲባል እኮ በጣም ከባድ ነው። የሕግ አምላክ ማን ነው? በጣም ከባድ እኮ ነው። አይድከማችሁ። እንቅልፍ ያስደስታል አይደል? ደግሞ ያስፈራል። አንዳንድ ሞኛ ሞኛ አለ። ለምሳሌ ሞት ትፈራላችሁ? አትፈሩም አይደል? ኧረ ወንደሬ አይደላችሁ እንዴት ብላችሁ ትፈራላችሁ? ፈርጣጩላ እንኳን ሞት አሁን እዚህ የሆነ ነገር መጣ የሚባል በአካባቢ ትገኛለህ። ወንድ ነኝ የሚለው ሁሉ TPLF መጣ ሲባል አይደል ያለ። እኔ ስሆን ያው አይደለሁ። ሁላችንም ያው ወንድ ወንድ አትጫወት ብዬ ነው። ወንዶቹማ ታግለዋል አይደለም? ወንዶቹ ታግለዋል። በነገራችን ላይ TPLF ስንል ትግሬ ማለታችን አይደል። እኔ በጣም የሚያስገርመኝ ነገር በእነሱ የፖለቲካ ቁማር ህዝቡ ሰቆቃውን አየ። መሀል ሀገር ያሉት ቆማሪዎች አሉ፣ በሰሜኑ ያሉ ቆማሪዎች አሉ። በሁለቱ ቁማር እኔ እኮ አንዳንዴ በነገራችሁ ላይ አለማወቅ እኮ ጥሩ ነው። አለማወቅ ኧረ መድኃኒዓለም ሰሎሞን እውነቱ ነው። ጠቢቡ ቅዱስ ሰሎሞን እውቀትን የሚጨምር ምን ይጨምራል አለ? ሐዘንን ይጨምራል። እውነቱን እኮ ነው። ለምሳሌ ትናንት ረፋድ ላይ እኔ ግጭት አቆሜያለሁ ምናምን ብሎ መሀሉ መግለጫ ወጣ አይደለም? ወዲያውኑ አከታትሎ ያኛውም አለ። ጨዋታ እኮ ነው። ግን ዛሬም ሲዋጉ ነው የዋሉት። ዛሬም ሰው ሲሰቃይ ነው የዋለው። ዛሬም ሰው ሲገደል ነው የዋለው። ብዙ ሰው ሙቷል። ዛሬም በዚህ በሱዳን ድንበርም በዚህ በታችኛው። ለምን ጥያቄ፣ ሞት ትፈራላችሁ? ኧረ ቸሪቱማ አምላክ ድረስ ተናገሩ እንጂ ትፈራላችሁ? አትፈሩም? የእውነት ጎበዝ፣ ብትፈሩ ነው የሚሻላችሁ። ምክንያቱም ብትሞት ገሃነመ እሳት ነው የምትገባው፣ እንድታውቀው። እንዲህ እየተጨባለክ በግልጽ ነው የምነግርህ። እንዲህ በቤተክርስቲያን ላይ እየተጫወትክ ብትሞት ሲኦል ነው የምትገባው። አውቀው። አንዳንድ ጅላጅላል ኧረ እመቤቴ ያለችናል፣ ሂድ ደንቆሮ፣ እመብርሃን ለአንተ ብቻ ነው ያለችው። እንደዛ ከሆነ ታዲያ ሲኦል ማን ነው የሚገባ? አንተ የምታማልድበት ምክንያቷን ንገረኝ እስኪ። ደህና ዋላችሁ? እስኪ አንተን ከሲኦል የምታድንበትን ምክንያት ንገረኝ። አንተን ለይታ ሌላው በሙሉ። ታዲያ እመቤታችን ዝም ብሎ እንዳንተ እንደኔ ያለውን ሞልፋጣ ሁሉ የምታማልድ ከሆነች ዝም ብለህ እንደ አለሌ አህያ ስትዘል ስትፈርጥ ኑረህ ሄደህ ምን ብላ ነው የምታማልድ? አንድ እውነት ማወቅ አለባችሁ። የእመቤታችን አማላጅነት መቀለጃ አታድርጉት። እመቤታችን እያለች ኢትዮጵያ ምንም አትሆንም ስትል ነበር አይደለም? እመቤታችን ኢትዮጵያን አድልታ ምን የምትጠብቅበት ምክንያት አላት? ደህና ዋላችሁ? አሜሪካ የእመቤታችን የልጇ ንብረት አይደለም? ንገሩኝ እንጂ። አውሮፓስ? እና ታዲያ ለኢትዮጵያ እንደምታደላ ታስባላችሁ? እግዚአብሔር የሚያዳላ አምላክ ነው። ድሮ ታዳላ ነበር። ለምን? የሚዳላላቸው ቅዱሳን ስለነበሩ። ደህና ዋላችሁ? እግዚአብሔር ፈጥኖ የሚሰማ ጻድቃንን ነው ኃጥአንን ነው? ጻድቃንን ነው አይደለም? ለምን? ለዚያ የሚገባ ሕይወት ስላላቸው። ይኸውልህ አንድ እውነት ልንገራችሁ፣ የአቅምህን ያክል ጥረት አድርገህ ሲደክምህ አቅም ሲያጥርህ እመብርሃን ትረዳሃለች እንጂ ለአንተ ዘበት ተው እንጂ። ድንግል ማርያም እናንተ ልጇን እንድትበድሉ ትፈልጋለች እንዴ? ልጇን እንድንበድል ትፈልጋለች? ብዙዎቻችን ኃጢአት የምንሰራ አቅቶን እኮ አይደለም፣ ስራዬ ብለን ነው የምንሰራው። ጽድቅ መስራት ያልቻልነው አቅቶን ነው አይደለም። ሞክርና ያቅት እስኪ። አሁን ሰባት የጸሎት ጊዜ እየተማርክ ነው። በአንዴ ሰባቱን አድርገው አይደለም። እስኪ ከአንዱ ወደ ሁለቱ ተሸጋገር። ከዛ አንድ ወር ምናምን ተሞክርና ወይ 2 ወር ተሞክርና ከሁለት ወደ ሶስት ተሸጋገር፣ ከሶስት ወደ አራት እያልክ ድረስበት። እኔ ልንገራችሁ፣ እናንተ መሀል ሰባቱን የጸሎት ጊዜ በትክክል የሚጠብቁ ልጆች አውቃለሁ። እገሌ ወገሌ አይደለም። ይሄንን የምላቸው ልጆችም ይሄን የምታደርጉ ልጆችም ልባችሁ አይታበይ። እንዴት አወቅክ አትበሉኝ። እንግዲህ በሚታወቀው ይታወቃል። አሉ ከእናንተ መካከል ምንም ብታያቸው ተራ ሰው እንደናንተ የሚኖሩ አያቅትም። ዓላማ ቢስ ካልሆንክ በቀር አያቅትም። ነገር ግን ደግሞ በአንዴ ዘለ ደግሞ 150 ዳዊት እደግማለሁ 7 ጊዜ አደርሳለሁ። እሱ ደግሞ ይኸውልህ አንተ 7 ጊዜ አደርሳለሁ ስትል ጸላዔ ሰናያት 7 እጥፍ ፈተና ይዞ ይጠብቃል። ገብቶሃል? አንዳንድ እያልክ ከሄድክ ግን የእሱም ፈተናው ቀስቀስ እያለ ነው የሚያድግ፣ ያንተም ጉልበት ቀስቀስ እያለ ነው የሚጨምር። እና እንዲያው ዝም ብለህ ተንጋለህ ተኝተህ እመቤት ያለች አትበል። እመብርሃንማ ለዓለም ፍጥረት ሁሉ አለች። ቅድም ነግሬሃለሁ። ጌታ ለሰዓርያነ ሰንበት በድንግልና ኪያማይጸንኩ እሑድ ቀን እንኳ ገላን ከመታጠብ መከልከል የማትችል አንተ እንዴት ነው አንተ ለእመቤታችን የምትሆናት? በእመቤታችን ስም ምጽዋት ትሰጣላችሁ? ድቃቂ ሳንቲም አይደለም። ስራዬ ብሎ የኪዳነ ምሕረት የእመቤታችን መታሰቢያ ዕለት እንጀራ በወጥ ወይ ልብስ ለነዳይ የሚሰጥ ሰው አለ ከመካከላችሁ? እመብርሃንን መውደድ ማለት ይሄ ነው። ይሄ ነው። አንቀልድ። ሞት ትፈራላችሁ ብዬ አልኳቸው። ለዛ ነው ብትፈሩት ብንፈራው ነው የሚሻል። ምክንያቱም አንድ እውነት እወቁ፣ በእግዚአብሔር ፊት ቅዱስ ያዕቆብ ዘስሩግ በዛ ቅድስና ሆኖ እኔ ሶስት ነገሮችን እፈራለሁ ያለ ወዶ ይመስላችኋል? አባ መቃርስ ታላቁ መላእክት አጅበው እየወሰዱት በግራ ለቁ ለቀኝ እስካሁን እኮ አላወኩም ያለ ወዶ ይመስላል? አንድ እውነት ልንገራችሁ፣ ስለ ቅዱሳን ቃል ኪዳን የምንነግራችሁ በእግዚአብሔር ላይ እንድትዘብቱ አይደለም፣ ተስፋ እንዳትቆርጡ። ስለ በላዔ ሰብ የሚነገር እንደ በላዔ ሰብ ትድናለህ አይደለም። በላዔ ሰብ ያልተነገረ ታሪክ አለው። በላዔ ሰብ እድሜ ልኩን ለማምላክ ለእግዚአብሔር የተገዛ ቅዱስ ሰው ነው። የዕለት ስህተት ነው 78 ሰው ያስበላው።
ቅድስናውን አስተውሉ። የበላዔ ሰብ እኮ እመቤታችን ጥርኟ የድሮውን ልክ እሳት ጊዜው ሲበዛበት አመድ ያለብሰው የለ፣ ልክ እንደዛ እኮ ያንን የገለጠለት በላዔ ሰብ እኮ የተቀደሰ ሕይወት የነበረው ሰው ነው። ቅዱስ ስምዖን ነው የሚባለው የነበረው እኮ ቀንጥሎት ነው። ብዙ ቅዱሳን ቀንጥሏቸው እንደወደቁት እሱም ቀንጥሎት ነው። ደህና ዋላችሁ። ስለዚህ የሞት ምሳሌ ነውና ስንሞት የሚደርስብንን ነገር አስበን አንድ ሁለተኛ ነገር ቅዱስ ያዕቆብ ዘስሩግ በቅዳሴው ክበደ ንዋም ኢያስጥመነ፣ የእንቅልፍ ክብደቱ አያስጥመን። ለምን እንቅልፍ ሶስት አይነት ደረጃ አለው ይባላል አይደለም? አንደኛው ማእከለ ነቂዕ ወነዊም ይባላል። ወይም scientifically ሰው በሶስት ደረጃ ነው ይባላል። መጀመሪያ አካባቢ ምንም ነገር ቢሰማ ሊያነቃው የሚችል ገና ወደ እንቅልፍ እየገባ፣ ሁለተኛው በዚህ በእነሱ deep sleep በሚሉት ወይም በጥልቅ እንቅልፍና በዚህኛው መካከል ያለ በጣም ሞቅ ያለ ድምፅ ሊያነቃው ይችላል፣ ጥቃቅን ግን ሊያነቃው ይችላል። የመጨረሻው በጣም ጥልቅ የሚባለው እንቅልፍ በቤተክርስቲያን አይመከርም። በጣም ለምን ክበደ ንዋም ይባላል። ያ ሰይጣን እኛ ላይ እንዲጫወት መንገድ የሚከፍት ነው። እናቶቻችን ተመልከቷቸው። ብዙ ጊዜ ህልም ለማየት የተሻሉ አሁን በገዳም ከሚኖር መነኩሴ ለህልም እናቶቻችን የተሻሉ ናቸው። ለምን? ልባቸው ንቁ ነው። ያ ማለት ለጠላት ጨዋታ ቅርብ አይደለም። ብዙ ጊዜ አይታችሁ ከሆነ የእናቶቻችን ህልም ሁል ጊዜ አላልኩም፣ የቡናውን ህልም አላልኩም። ቀይ ሴት ስትታይ እመቤታችን ናት፣ ቀይ ወንድ ሲታይ እሱን አላልኩም። ግን አይነት አይነት አለው ለሁሉም። ያዕቆብ ዘስሩግ ይላል ዘውእቱ አማሳኒሃ ለነፍስ ይላል። እንዲህ ያለ እንቅልፍ እንቅልፍ ስተኛ ጸላዔ ሰናያት ይመጣና አማሳኒሃ ለነፍስ ነፍስህን የሚያጎድፋት ነው እሱ። በምን ህልመ ሌሊት በሚባለው ነገር ሌሊት ብዙ ኃጢአት ሲያሰራ ቆላ ሲያወርድ ደጋ ሲያወጣ ይውላል አይደለም? ለዚያ ነው። ስለዚህ ለዚህ ሁሉ ማታ መጸለይ አንድ እናመሰግነዋለን፣ ሁለት ሌሊት እንለምነዋለን። ለሌሊቱ ለአዳራችን እንለምነዋለን። ስለዚህ ማታ ይጸለያል። መንፈቀ ሌሊት አብዛኛው ምክንያቱ በሐዲስ ኪዳን ያለ ነው። ዋናውና ትልቁ ምክንያት ግን የመንፈቀ ሌሊት ትልቁ ምክንያቱ የሰው ልጅ ትጉህ ንቁ ሆኖ ክት በሆነ ልቦና ከእግዚአብሔር ጋር ሊነጋገርበት የሚችል ያ ሰዓት ነው። ክት ሆኖ ልቡ እሱ ሰዓት ነው። እነዚህ አሁን ሰባቱ ሰዓታት ናቸው። እነዚህን ሰባቱን ሰዓታት ስንጸልይ ጌታችን እያሰብን እንድንጸልያቸው ደግሞ ከጌታ አንጻር እንያቸው። ደህና ዋላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ጠዋት በፍርድ አደባባይ እጁን የፊጥኝ ታስሮ ቆሟል። ሁልጊዜ ጠዋት ለጸሎት ስንቆም ያንን ነው ማሰብ ያለብን። መልክአ ሕማማት እሱን ነው የሚነግረን። መልክአ ሕማማት ማለት አባ ጊዮርጊስ የደረሱት እሱን ነው የሚነግረን። ጠዋት ጌታ አስቡት፣ የሰማይ ምድሩ ፈጣሪ አሰርዎ ድኅሪተ እጁን የፊጥኝ አሰሩት፣ ወተለዎሙ ከመ በግዕ የዋህ፣ እርሱ እንደ የዋህ በግ ተከትሏቸው ሄዶ ፍርድ ቆመ። መጽሐፍ ወጸቢሖ ተማከሩ ሊቃነ ካህናት እንደሚለው ማለት ነው። በጠዋት ለእኛ ሲል ለፍርድ ቆሟል። እሱን እያሰብን እንጸልያለን። 3 ሰዓት ላይ 6666 ወይም እንደ አንዳንድ መጽሐፍ 66666 ጌታ የተገረፈ በዚያ ሰዓት ነው። ስለዚህ ዘይትቀሰፍ አምላክ ተቀስፈ በእንቲአነ፣ ግርፋት የማይገባው ግርፋት የማይስማማው አምላክ ለእኛ መገረፉን አስበን በዚያ ሰዓት እንቆማለን። 6 ሰዓት ላይ ለዓለም ሁሉ መድኃኒት ሆኖ ጌታ ግራና ቀኝ እጁን ግራና ቀኝ በጣም ወጥረው ቸንክረው ሰቅለውታልና አምስቱን ቅንዋት 13ቱን ሕማማት የጌታን ስቅለት እያሰብን በዚያ ሰዓት በስቅለቱ እንማጸናለን። 9 ሰዓት ላይ መጀመሪያ መራራ ሐሞት አጠጥተውታል። ያን እያሰብን ከዚያ ደግሞ ቅድስት ነፍሱን ከቅዱስ ስጋው በገዛ ስልጣኑ ለይቷል። እሱን እያሰብን እንጸልያለን። 9 ሰዓት ላይ ቅድም ምዕራገ ጸሎትም ነው ብያችኋለሁ። 11 ሰዓት ላይ ቸሩ መድኃኔ ዓለም ዮሴፍ ኒቆዲሞስ ገንዘው ወደ መቃብር አውርደውታል። ወደ መቃብር መውረዱን ብቻ አይደለም እናስበው። በዚያች በ11 ሰዓት ላይ ጌታ ወደ ሲኦል ወርዶ ነፍሳትን ወሖረ ኀበ እለ ሞቅሕታ ትነብር ነፍሶሙ ወሰበከ ሎሙ ግዕዛነ ቅዱስ ጴጥሮስ እንዳለው በሲኦል የነበሩ ነፍሳትን ማርኳልና ያን እያሰብን እኛንም ከምርኮ እንዲያድነን ከሰይጣን ምርኮ እንዲያድነን እንለምነዋለን። መቃብር መውረዱን ዮሴፍ ኒቆዲሞስ ያለቀሱትን እያሰብን በዚያ ሰዓት እንጸልያለን። ንዋም ከጌታ አንጻር ጌታ መጀመሪያ በጊዜ ንዋም የሐዋርያትን እግር አጥቧል። አንድ ስጋውን ደሙን ሰጥቷቸዋል። ሁለት፣ ይሁዳ አሳልፎ ሰጥቶታል። ሶስት፣ ላቡ እንደ ደም ጠብ ጠብ እያለ ጌታ ለእኛ ስርዓተ ጸሎት ለማስተማር ጸልዮ፣ እንዲያውም ጸልዩ ትግሁ ከመ ይትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና በዚያ ሰዓት እንዴት አይነት ጸሎት እንደሚጸልይ ጌታ አስተማረ። እግር አጥቧል አለን አይደለም? ትሕትናውን እያሰብን አንድም እግር እያጠብን ከቤት ለምሳሌ ቤት ካላችሁ አንዱ ያንዱን ማታ አይደል እግር የሚታጠበው፣ የአንዱ ያንዱን እግር አጥቦት ቢተኛ በጣም ጥሩ ነው። ጌታን አብነት በማድረግ አንዱ አንዱን እግር አጥቦት መተኛት። ሁለተኛው ስጋው ደሙ የሰጠበት ነው። ለስጋው ደሙ የበቃን እንዲያጸናልን፣ ያልበቃን እንዲያበቃን እየለመን ነው። ሶስተኛ ይሁዳ አሳልፎ ሰጥቶታል። ለጠላት አሳልፎ እንዳይሰጠን እየለመን ነው። አራተኛ ጌታ ወዙ እየተንጠፈጠፈ ጸልዮአል። በወዲያው መልአከ እግዚአብሔር መጥቶ ከፊቱ ቆሞ ታየ። መጽሐፍ ቅዱስ ምን ይላል? የሚያጽናናው መልአክ ታየ ይላል። እውነት ለመናገር ጌታ ነው መልአኩን የሚያጽናናው ወይስ መልአኩ ጌታን ነው የሚያጽናናው? ነገር ግን ፍጹም ሰው ሆኖ ታይቶታልና መልአኩ መጣ። ፈጣሪው መሆኑን ያውቃል እኮ፣ ግን እንደሚያጽናና መስሎ ታየው። ለምን ብትሉ እናንተ እንዲህ እኔ እንዳደረኩት ብታደርጉ አጽናኝ መልአክ እልክላችኋለሁ ሲለን ነው። የመጨረሻው በዚያ ሰዓት የምንጸልይ ግን አይሁድ መጥተው አስረው ይዘውት ሂደዋል። ያን አስበን እንጸልይ። መንፈቀ ሌሊት ጌታ ተወልዶባታል። መጀመሪያ መንፈቀ ሌሊት ቅድም እንደነገርኳችሁ መንፈቀ ሌሊትነቱ ለንዋም ነው እንጂ ለሰርክ አይደለም እያለ መንፈቀ ሌሊት የሚባለው 9 እስከ 10 ያለው ሰዓት ነው። ነገር ግን ከ6 ሰዓት ቢጀምርም አይጎዳም። አቦ ምን ይላሉ? ከ6 እስከ 10። ዋናው ግን መንፈቀ ሌሊት የምትባለው ከ9 እስከ 10 ያለችው ሰዓት ናት። ይህችው ምን ትባላለች? በነግህና በነዋም መካከል ያለች የነግና የነዋም መንፈቀ ሌሊት ናት፣ ወይም የሌሊቱ መንፈቅ ናት። ሰው ከተኛ በኋላ ያለው የእንቅልፍ ሰዓት መንፈቁ ናት። ጌታ የተወለደም በዚህ ሰዓት ነው። ጌታ የተጠመቀም በዚህ ሰዓት ነው። ዳግመኛ ለፍርድ የሚመጣ በዚህ ሰዓት ነው። ስለዚህ መወለዱን አስበን እንድናመሰግነው፣ መጠመቁን አስበን እንድናመሰግነው። ለምን ተወልዶ ዳግመኛ ወልዶናል። ተጠምቆ ጥምቀትን ሰርቶልናል። ዳግመኛ ለፍርድ ስትመጣ በመንግስት አስበኝ ለማለት በመንፈቀ ሌሊት ተነስተን ልንጸልይ ይገባል። ደህና ዋላችሁ። ይሄ የወጣኒ ጸሎት ይባላል። እንግዲህ አሁን የትምህርቱን ምክንያት ተረድታችሁታል አይደለም? ቀስ እያለን እንድንለማመድ ነው። ይሄን እያሰብን እንድንጸልይ ነው። የመጨረሻ ማጠቃለያ የሚሆነው ይሄ የምታዩት መጽሐፈ ስነ ፍጥረት ይባላል። ማለት እንዲህ አይነት መጽሐፍትን አታገኟቸውም። የብራና ነው። ከብራናው እኔ እንዲህ አንድ ስንት መጽሐፍ እንደታተመ አላውቅም፣ ቆይቷል። በ1980ዎቹ የሊቃውንት ጉባኤ ይህችን አወጣትና ብራናውን ካገኛችሁ ብራናው፣ ከብራናው ካልተገኘ እቺ እንዴት ያለች አጥንት የሆነች መጽሐፍ ናት። አጥንት ሲባል ትርጉሙ ብዙ ነው አይደለም? አዎ፣ ብርቱ ትምህርት ያለባት ናት። እና በቤተክርስቲያናችን እንደሚል ታሪክ አለ። የአባታችን አዳም ታሪክ ሲተረክ አባታችን አዳም ከገነት ሲወጣ በገነት የነበረውን ጸጋ እንዳያጣና ምስጢር እንዳይሰውርበት አንዱን ምስጢር መልአኩ ቅዱስ ገብርኤል መጥቶ ድጋሚ ነገረው። እግዚአብሔር መልአኩን ቅዱስ ገብርኤል ልኮ ይሄን ነገረው። ይሄ ማለት 24 ሰዓታቱ ምንድነው ትርጉማቸው? በ24 ሰዓት የሚጸልዩ አባቶቻችን ሁልጊዜ መዝሙረ ዳዊት እናነሳለን። መዝሙር 32 ቁጥር 1 ላይ እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። 24 ሰዓት ማለት ይሄ እንደ ቅዱስ ዳዊት እንደ አዳም፣ አዳም እንደዚህ ነው ነበር። እነዚህን 24 ሰዓት ማመስገን የሚፈልግ ሰው 24 ሰዓቱ ምን ምን ሙያ እንዳላቸው በ24 ሰዓቱ፣ 24 ሰዓቱ ማለት እኮ ስነ ፍጥረት ተካፍሎ ነው የሚያመሰግነው። እነዚህ 24 ሰዓት ማን ምን ያመሰግናል ወይም በ24 ሰዓት የሚጸልዩ አባቶቻችን ምን እያሰቡ ነው የሚለው እቺ እንመለከታለን። ከአንደኛው ሰዓተ ማለት ጀምሮ ለአንክሮ ነው የምንናገረው እንጂ አሁን እኛ እንኳን እንደማናደርግ ግልጥ ነው። ግን ወደፊት እግዚአብሔር የሚያደርሰው አይታወቅም። እናንተ መሀል የበቃ ሰው ቢገኝስ ማን ያውቃል? መቼም እግዚአብሔር እኮ ምስጢሩ አይመረመርም። ደህና ዋላችሁ። መጽሐፍ ሰው የሚንቀውን ነው እግዚአብሔር የሚያከብር ይላል አይደለም? አዎ። የሰማችሁ ነው። ግዕዝ ነው። ግዕዙን አነብላችኋለሁ በአማርኛ እያብራራው አጭር ነው፣ 5 ደቂቃ ምናምን አይወስድም። ከአንድ ሰዓት ነው የሚጀምረው። ቅድም ከነጋር ላይ ጀምረው በአሃዱ ሰዓተ መዓልት ጠዋት አንድ ሰዓት ላይ የዐርግ ጸሎቶሙ ለውሉደ መሃይምናን ኀበ እግዚአብሔር። ደህና ዋላችሁ። ጧት ጠዋት 1 ሰዓት ላይ የነግ ጸሎት ወይም ከ24 ሰዓት ውስጥ መካከል አንደኛዋ ሰዓት የመጀመሪያው አንደኛ ሰዓት የምዕመናን ጸሎት የምታደርግባት ናት። ለምን እንደዚህ ያለ ቢሉ ያደረው መልአክ የሁሉም ስነ ፍጥረት ያደረው መልአክ ያን ይዞ ነው የሚሄድ። ችግሩ ግን የሁሉ ሰው ጸሎት አይደለም የሚያደርገው። እንደምታውቁት ኃጢአት ስትሰራ ካደርክ መልአኩ ምን ይዞ ነው የሚያርግ? ኃጢአትን እንኳ እሱ አይደለም ፍልስጣ የሚባል ክፉ ጋኔን አለ አይደለም ምሰራውን ኃጢአት ሁሉ የሚመዘግብ። በነገራቸው ላይ የካህናት ስልጣን ይሄ ነው። ያ ክፉ ጋኔን እያንዳንዱ ያሰብካት አትቀረው። በነገራችሁ ላይ እንዲሁ እግዚአብሔር ፈቃዱ ነው አንድ ቀን ገልጦ ባሳየን ያንን ባስነበበን፣ ይሄን ደግሞ መቼ ነው የሰራሁት ነው የምትል ያሰብከው አይቀረውም። ታዲያ ካህኑ ዝም ብሎ በመንገድ እግዚአብሔር ይፍታ ያለ እንደሆነ ጥቃቅኑ አለ ባለው በምኑ ከአገልግሎት በኋላ በነገራችሁ ላይ ዝም ብለህ በየመንገዱ እግዚአብሔር ይፍታ የምትባለውን ነገር እሱ እንደ ቡራኬ ነው። እግዚአብሔር ይፍታ ቁም ነገር የሚኖረው ማለት ለኛ ተገቢውን ነገር የሚሰጠን መቼ ነው? ረዘም ያለ የሆነ አገልግሎት አገልግለን ወይ ቅዳሴ ያስቀድሰን ወይ ማህሌት ወይ ኪዳን ወይ ምህላ አድርሰናል አይደለም? ልብ በሉ። ለምሳሌ አሁን ምህላ ስናደርስ ጠቅላላ አይታችሁት ከሆነ ምህላው ሙሉ ይቅርታ መጠየቅ ነው አይደለም? ነገሩኝ እንጂ። ስለዚህ ለኃጢአታችን ይቅርታ እየጠየቅን የቆየ ነው። እግዚአብሔር ይፍታ ሲል በንስሐም የሚሰራ ኃጢአት አለ። እሱ ምህላ ብትቆም ኪዳን ብታደርስ ምናምን የለም አይሆንም። በንስሐ የሚሰራው በንስሐ ነገር ግን ወይ ኃጢአት የማይመስል ይሆናል ወይ የምትዘነጋል እንዲህ እንዲህ አይነት ስርየተ ኃጢአት ይገኛል። እዚህ ስርየተ ኃጢአት ይገኛል። ልክ እንደዚህ ያላለው በንስሐ የሚሰራው ግን በንስሐ ነው። የምታውቀው ኃጢአት አንተ ኃጢአት ሆኖ የተሰማ አንተ የምታውቀው ኃጢአት በሙሉ የግድ ንስሐ ያስፈልገዋል። ስለዚህ እንዲህ ያንን ብንመለከተው ንስሐ እንገባ እንደሆነ ብዬ ነው። ለነገሩ ብናየው ዛሬ ኧረ ብለን ኋላ ከሰዓት የለም እንረሳዋለን። ዋናው ግን በዚያ ሰዓት ላይ መልአኩ የሚያሳርገው ነገር ካገኘ ይዞ ያርጋል። አንድ እውነት እንድታውቁ የሚያስፈልገው ነገር ጠባቂ መልአካችሁን አታስመርሩት። በኦሪት ዘፍጥረት ላይ እንዲህ የሚል ኃይለ ቃል እግዚአብሔር ለሙሴ ብሎታል አይደል? መልአክን መልአኬን አታስመርረው ከቶሆኑ ይቅር አይልህምና። ምክንያቱም እግዚአብሔር መላእክትን ሲልካቸው ለበረከት ብቻ ሳይሆን ለመቅሰፍትም ጭምር ነው የሚላካቸው። እግዚአብሔር አምላካችን የሚያርግ ጸሎት ይስጠን በእውነቱ። ስለዚህ ይቺ አንድ ሰዓት የምዕመናን ሁሉ ጸሎት በአንድነት የምታደርግባት ሰዓት ናት። በክልኤቱ ሰዓተ መዓልት ይከውን ጸሎቶሙ ለመላእክት ዋስተብቆቶሙ ሀበ እግዚአብሔር። 2 ሰዓት ስትሆን ቅዱሳን መላእክት ስለ ሰው ልጆች ምልጃ ለማቅረብ ይሰበሰባሉ። አሁን ይህን የሚያስተውላል መላእክት አንዱ ትልቁ ስራቸው ስለ ሰው ልጆች ይቅርታ ለመለመን ሁሉ ተሰብስበው በዚያ ሰዓት ይገኛሉ። ግን በ2 ሰዓት ብቻ አይደለም ይሄ ነገር የሚደረገው። በሰለስቱ ሰዓተ መዓልት ይሴብሕዎ አዕዋፈ ሰማይ ለእግዚአብሔር። 3 ሰዓት ላይ በሰማይ ያሉ ወፎች ያመሰግኑት ይላል። ወፍ ሲባል እንግዲህ ትርጉሙ ብዙ ነው። መጀመሪያ ወፎች ናቸው እንደዚህ የምናውቃቸው የሚበሩት። ሁለተኛ አዕዋፍ የተባሉ ቅዱሳን ናቸው ተመስጦ ያላቸው። ሶስተኛ አዕዋፍ የተባሉ ቅዱሳን መላእክት ናቸው። አራተኛ ዖፍ በቤተክርስቲያን የሰይጣን ትርጉም ተደርጎም ይነገራል። ለጌታ የሚያስተርጉበት አንዳንድ ቃላት እንዳገባባቸው ነው። ያኛውን የጠላቱን ትተን ግን በዚህ ሰዓት ወፎች እግዚአብሔርን ያመሰግኑታል። ይህን እያሰቡ ማመስገን። በአራተኛው ሰዓተ መዓልት ያመልክዎ መንፈሳውያን ለእግዚአብሔር። በነገራችን ላይ መንፈሳውያን እነማን ናቸው? ደህና ዋላችሁ። መንፈሳውያን እነማን ናቸው? የመላእክት ነገድ ስም ነው። ብርሃናውያንም ይባላሉ፣ መንፈሳውያንም ይባላሉ። የነገድ ስም ሁሉ መላእክት እኮ መንፈሳውያን ናቸው። ነገር ግን በነገድ ለምሳሌ የብርሃን ነገድ የሚባሉ ስንት ናቸው? ነገደ ብርሃን ስንት ናቸው? 99ኙ ነገድ ሁሉ እኮ የብርሃን ነገድ ነው። ግን ነገደ ብርሃን ተብሎ ተለይቶ የተቀመጡ ስንት ናቸው? እቺን የሚነግረኝ እቺኑ መጽሐፍ ሰጥቼ አልሰጠውም። በእርግጥ ለምን አትገኝም? እሺ ንገሩኝ፣ ስንት ናቸው? ገምቱ። ስንት? 4። ምነው አሳነስካቸው? 15 አትደርሱበትም። እንዲያውም 7 አትደርሱበትም። ይሄንን ሰምታችሁ ስለማታቆየ ነው። ነገደ ብርሃን የሚባሉ 53 ናቸው። መንፈሳውያን የሚባሉት 23 ናቸው።
የነዚህ ለምሳሌ የነገደ ብርሃን መሪዎቻቸው ራጉኤልና ኡራኤል ናቸው። መንፈሳውያን የሚባሉት ቅዱስ ሩፋኤል ነው። ታስታውሳላችሁ? ጳጉሜን 3 ስንክሳር ላይ እንዴት ዋላችሁ? እዚህ ያለው ስብከት ስላላለቀ ጊዜ ይሆናል ብዬ እኮ ነው እንደ ልቤ መሆን። በእርግጥ ጨርሻለሁኝ። እዚች ቃል በቃል የጳጉሜንን ነገር ላንብብላችሁ ብዬ ነው። ትንሽ ሙቀት አለ አይደለም? የለም አለ አይደል? እንኳንም ኖረ። በእውነቱ የእውነቴን ነው። ቅዱሳን እዚያ ስንት መከራቸውን እኮ ነው የሚያዩ። እሺ ይኸው እንደሚል ቃል ታገኛላችሁ። ያው ጳጉሜን 3 ቀን የቅዱስ ሩፋኤል ዓመታዊ በዓል እንደሆነ ታውቃላችሁ አይደለም? አዎ። እና ጌታችን ሩፋኤልን ጠርቶ እስኪ ተናገር ስለ ራስህ ሲለው ምን ይላቸዋል? ወሊተሰ የሚካኤልና የገብርኤልን ክብራቸውን ይናገርና ወሊተሰ ስሜ ሩፋኤል፣ ተርጉሙልኝ እስኪ። የኔ ስሜ ሩፋኤል ነው። ዘውእቱ መስተፍስሒ ምን ማለት ነው? ደስ የሚያሰኝ፣ ኄር ቸር ወመሐሪ የሚምር ወየዋህ ብሂል። ይሄ ትርጉም አያስፈልገውም። ወአነ ለኃጥአን ምንድን ወአነ ኢያስተዋድዮሙ ለኃጥአን፣ እንግዲህ ይሁን የሚያጠብቁም አሉ። ኀበ እግዚአብሔር በእንተ ኃጣውኢሆሙ፣ እኔ ኃጢአተኞችን ስለ ኃጢአታቸው አልከሳቸውም። አላ አነውኅ መንፈስየ ላዕሌሆሙ፣ ይመለሱ እንደሆነ ብዬ ትዕግስቴን አበዛለሁ እንጂ በእንተ የዋሃትየ እስከ ይኔስሑ እምኃጢአቶሙ ይልና ቁጥር 19 ላይ ወአነ ውእቱ ሩፋኤል ዘሴመኒ እግዚአብሔር ላዕለ 23 ሰራዊተ ነገደ መላእክት ያለው ይሄ ነው። መንፈሳውያን ማለት እነዚህ ናቸው። ደህና ዋላችሁ። ሁሉም መንፈሳውያን ናቸው፣ ግን ለስም እነዚህ ናቸው መንፈሳውያን የሚባሉ። ብርሃናውያን የሚባሉት 53ቱ ብያቸዋለሁ። ስለዚህ እነዚህ ያመሰግኑታል አለ። በስንተኛው? በአራተኛው። በአምስተኛው ሰዓተ መዓልት። አምስተኛው ሰዓተ መዓልት ማለት ረፋዱ 5 ሰዓት እያላችሁ ተረዱኝ። ከረፋዱ 5 ሰዓት ላይ ደግሞ ይሴብሕዎ ኩሉ እንስሳ ወአራዊት ለእግዚአብሔር። ይሄ ሰለስቱ ደቂቅ ተናግሮት የለ? ይሴብሕዎ ይባርክዎ የሚለው ማለት ነው። አራዊት እንስሳት በሙሉ ያመሰግኑታል። ይኸውም በጥሬ ዘር እንየው ከተባለ አራዊት አራዊት ናቸው፣ እንስሳትም እንስሳት ናቸው። በሌላ አነጋገር እንስሳት የተባለን እኛ ነን። አይዟችሁ፣ ለጥሩ ትርጉም ለመጥፎ አይደለም። ተፈጥሯችን ከእንስሳትም አለው አይደለም? አራዊት የተባሉ አሕዛብ፣ እንስሳት የተባሉ ሕዝብ ናቸው አይደለም? አዎ፣ በዚያም ይተረጎማል። ከቀኑ 6 ሰዓት ላይ ሲሆን በዚህ ሰዓተ መዓልት ላይ ይከውን ስለቶሙ ለኪሩቤል ኀበ እግዚአብሔር። አርባዕቱ እንስሳ ሥላሴ መንበር የሚሸከሙ ለሰው ልጆች በሙሉ ምሕረት ይለምናሉ። ለዚያ ነው የህዳር 8 ምንድን ነው የሚለው? ሰላም ለክሙ ኪሩባውያን አፍራሱ ለመሃይምን ወጻድቅ እንተ ወርቅ አክሊለ ርእሱ ብሎ ኀበ ዝ አምላክ ዘትጸውርዎ በአትሮንሱ ለእለ ጌገዩ ወለእለሂ አበሱ ሰአሉ መድኃኒተ ወምሕረተ ኅሡ የሚለው ይሄ ነው። ምሕረትን ይቅርታን እንዲለምኑ 6 ሰዓት ላይ፣ ቀን 6 ሰዓት ላይ ኪሩቤል አርባዕቱ እንስሳ ለፍጥረት ሁሉ፣ አርባዕቱ እንስሳ እንደምታውቁት ለየት የሚያደርጋቸው ሲለምኑ ለሰው ብቻ አይደለም። ገጸ ሰብእ ለሰው፣ ገጸ ላህም የላም መልክ ያለው ለእንስሳት፣ የአንበሳ መልክ ያለው ለአራዊት፣ የንስር መልክ ያለው ለአዕዋፍ ሁሉ ይጸልያል። በሰባተኛው ሰዓተ መዓልት ላይ፣ 7 ሰዓት ላይ ይበውኡ መላእክት ወይወፅኡ ኀበ እግዚአብሔር። በ7 ሰዓት ላይ መላእክት ወደ እግዚአብሔር መጋረጃ ገብተው ተመልሰው ይወጣሉ ይልና እስመ በዛቲ ሰዓት የዐርጉ ስለቶሙ ለኵሎሙ ሕያዋን፣ በዚህ ሰዓት ሕይወት ያለውን ሰው በሙሉ ልመና ያሳርጋሉ ይላል። እቺ 7 ሰዓት ላይ ጥሩ ናት። 8 ሰዓት ላይ ይሴብሕዎ ሰማያውያን ብሩሃን ለእግዚአብሔር። ደህና ዋላችሁ። ቅድም ምን አልኩኝ? መንፈሳውያን ብላን አይደል? አሁን ምን አለ? ሰማያውያን ብሎ ምንድን ነው ያለው? ብሩሃን ወይም መላእክተ ብርሃን፣ ነገደ ብርሃን በዚህ ሰዓት ያመሰግኑታል። 9 ሰዓት ላይ፣ ቀን 9 ወይም በመዓልት 9 ሰዓት ላይ ይሴብሕዎ ይትቀነዩ ኩሎሙ ሰማያውያን፣ በሰማይ ያሉ በሙሉ፣ ያ ማለት መላእክትም፣ ጻድቃንም፣ ሰማዕታትም፣ ነቢያትም፣ ሐዋርያትም፣ ደናግልም፣ መነኮሳትም፣ ባሕታውያንም፣ ካህናትም፣ ዲያቆናትም፣ ምዕመናንም ብቻ በሰማይ የሚኖሩ ሁሉ ለእግዚአብሔር ይገዛሉ፣ ያመሰግኑታል ይልና ወይቀውሙ ቅድመ መንበሩ ለልዑል፣ ሁሉም በአንድነት በልዑል እግዚአብሔር ዙፋን ፊት ይቆማሉ።
10 ሰዓት ላይ ይጼልል መንፈስ ቅዱስ ላዕለ ማያት ወይጎይዩ አጋንንት ወይሴስሉ እምነ ማያት ወሶበ ኢጸለለ መንፈስ ቅዱስ ላዕለ ማያት በዛቲ ሰዓት ኩሎ ዕለተ እምክህለ መኑሂ ሰትዮቶ ለማይ ወእማሰነ ሥጋሁ እምኀበ አጋንንት እኩያን ወሶበ ነሥአ ካህን ማየ በዛቲ ሰዓት ወቶስሐ ምስሌሁ ዘይተ ቅዱሰ ወቀብአ ቦቱ ድውያነ ወለቦሙ መናፍስት ርኩሳን ይትፌወሱ እምደዌሆሙ። ረዘም አይደል? ምንድን ነው ያልኩኝ? ስለጣፈጠኝ ዝም ብዬ አነበብኩት አይደል? እሺ ንግባይኬ እንመለስ። ቃል በቃል ብቻ ነው የሚሄድበት። 10 ሰዓት ላይ ቀን ይጼልል መንፈስ ቅዱስ ላዕለ ማያት፣ መንፈስ ቅዱስ በውሃ ላይ ምን ብሎ ይታያል? ረቦ ይታያል። ዘፍጥረት 1:2 ተመልከቱት። እንደዛ አይደለም የሚለው? የእግዚአብሔር መንፈስ በምኖች ላይ ነበር ይላል? በውሆች ላይ። ልክ እንደዚህ 10 ሰዓት ላይ መንፈስ ቅዱስ ለምን ቢለው ወይጎዩ አጋንንት ወይሴስሉ እምነ ማያት፣ በዓለም ያለውን ውሃ በሙሉ መመረዝ ስለሚፈልጉ አጋንንት ከዚያ ያሳድዳቸዋል። ወሶበ ይጸለለ መንፈስ ቅዱስ ላዕለ ማያት በዛቲ ሰዓት ኩሎ ዕለተ፣ በየቀኑ 10 ሰዓት ላይ፣ በነገራችን በመዓልት ብቻ አይደለም በሌሊትም ቀን መዓልት ላይ 10 ሰዓት ላይ ሌሊት 10 ሰዓት ላይ መንፈስ ቅዱስ መጥቶ ውሃ ላይ ባይጸልል አጋንንት መጥቶ ስለሚመርዙት ቀጥሎ ምን ይላል? እምይክለ መኑሂ ሰትዮቶ ለማይ፣ ማንም ሰው በዚህ ዓለም ያለን ውሃ መጠጣት ባልተቻለው ወእማሰነ ስጋው እምቢ ብሎ ቢጠጣው አካሉ በተበላሸ ነበረ። እምኀበ አጋንንት እኩያን ከእነሱ መርዝ የተነሳ በዚህ ሰዓት ይላል ወሶበ ነሥአ ካህን ማየ፣ የታመመ ሰው ብታገኝ ጸሎተ ቀንዲል አለ አይደል? በጸበል ማጥመቅ ከፈለክ በዚህ ሰዓት ላይ ቢሆን ጥሩ ነው ይባላል። 10 ሰዓት ላይ ጌታም ሌሊት 10 ሰዓት ስለተጠመቀ ወይ ሌሊት 10 ሰዓት ወይ ማልታ 10 ሰዓት በዚህ ሰዓት ላይ ካህን ውሃዋን አንስቶ ወቶስሐ ምስሌሁ ዘይተ ቅዱሰ ቅባ ቅዱስን እዚያ ላይ ቢጨምርበት ይላል። ወቀብአ ቦቱ ድውያነ የታመሙትን ቢቀባቸው ወለቦሙ መናፍስት ርኩሳን ርኩሳት መናፍስት ያደሩባቸውንም ቢሆን ይትፌወሱ እምደዌሆሙ። ይህን እኮ የሚለው እግዚአብሔር ላዳም ቅድም ነግራችሁ ስጀምር እንዳትረሱት። ይህ ሁሉ ማን ለማን የነገረው ነው? እግዚአብሔር በቅዱስ ገብርኤል አማካኝነት ለማን ነው? ለአባታችን ለአዳም። 11 ሰዓት ላይ ሰዓተ መዓልት ላይ ይከውን ፍስሐ ለጻድቃን። ለጻድቃን ምን ይሆናል? ደስታ ይሆናል። ለምን? ይቺ ሰዓት አንድ ከሲኦል የወጡባት ናት። ገብቷችኋል? ሁለተኛ የጌታ ዳግም ምጽአት መታሰቢያ ናት ልንል ቅድም ዋጋችን ይሰጠናል። የመከራ ሰማዕታት ጻድቃን የመከራችንን ዋጋ ይሰጠናል ብሎ ደስ ይላቸዋል። አንድም ስለ እግዚአብሔር ፍቅር ደስ ይላቸዋል። በ12ኛው ሰዓተ መዓልት ይትዌከፍ እግዚአብሔር ልዑል ጸሎቶሙ ወስእለቶሙ ለውሉደ ሰብእ። ቅድም 1 ሰዓት ላይ አላደለም ያደረው መልአክ፣ አሁን ደግሞ 12 ሰዓት ላይ የዋለው መልአክ ይዞ ሲሄድ እግዚአብሔር የሁሉም ሰው ጸሎት ይቀበላል። ይኸውን 12ቱ የመዓልት ሰዓት ነው። የሌሊቱን ደግሞ እስኪ የሚነግረኝ ሁል ጊዜ ማታ ማታ ምሽት 1 ሰዓት ላይ ላለው ምሽት 1 ሰዓት ትዝ የሚላችኋል? ምንድን? አዎ ጎበዞች ይዛችኋል። በአሐዱ ሰዓተ ሌሊት በዛቲ ሰዓት ያአኩትዎ አጋንንት ለእግዚአብሔር ልዑል ወአልቦሙ በዛቲ ሰዓት እከየ ላዕለ ሰብእ ወኢላዕለ መኑሂ እስከ ይፌጽሙ ቅኔሆሙ ይላል። ምሽት 1 ሰዓት ማለት እቺ ናት። አሁን 10 ደቂቃ ቀርቷታል። እዚህ አቆይቼ ሰዓቱን እንኳን አላስደርስባችሁም፣ ግን ትቶጡ 1 ሰዓት ስለሚሆን በዚህ ሰዓት አጋንንት ለእግዚአብሔር ይገዛሉ፣ እየሰገዱ ይቅርታውን ይለምናሉ። ይቅርታውን ይለምናሉ ማለት ለኃጢአታቸው አይደለም፣ ለኃጢአታቸው አይደለም። ምክንያቱም አጋንንት ለኃጢአታቸው ይቅርታ መጠየቅ አይሆንላቸውም። ነገር ግን ያለ ጊዜያችን አታጥፋን እያሉ ያመሰግኑታል፣ ይሰግዱለታል፣ ይገዙለታል። በዚህ ሰዓት ይላል 1 ሰዓት ላይ ቅድም የነገርኳቸው በዛ ሰዓት አልቦሙ እከየ ላዕለ ሰብእ ወኢላዕለ መኑሂ፣ በዚህ ሰዓት ላይ ሰው ላይ ክፉ ነገር ማድረግ አይችሉም። ስለዚህ ምሽት 1 ሰዓት ላይ የምትሰራው ስራ ሰይጣን አሳስቶኝ እንዳትል። በዚያ ሰዓት ካጠፋ ሰይጣኑ ማን ነው? አንተ ራስህ ነህ። እሱን እወቀው። በሁለተኛው ሰዓት ሌሊት ማታ 2 ሰዓት ላይ ይሴብሕዎ ዓሣት ወኩሉ ዘይትሐወስ ውስተ ማያት አራዊትኒ ወአናምርትኒ። አናምርት የሚባሉት እንግዲህ ነብር ማለት አይደለም፣ የየብሱን ነብር አይደለም። ይሄ በነገራችሁ ላይ እሑድ እሑድ ስትዘምሩ ምንድን ነው ያከብር በኋላ ሰንበትና ዓሣት ወአናምርት ስትሉ አናምርት የሚባሉት የውሃውን ውስጥ ነው እንጂ የየብሱን ነብር አይደለም። በባህር ውስጥ አሳ ነባሪ አለ አይደለም? አንበሪውን ነው አናምርት የሚለው። ደግሞ ም አይደለችም፣ አናብርት ነው። አናምርት ከሆነ ይሄ ነብሮቹን ነው። አናብርት ከሆነ አንበሪ።
አሳ አንበሪ ያለ አይደለም? እነሱ ሁሉ አሳት ያመሰግናል። ምስጢር አለው። በነገራችሁ ላይ አሳ በነገራችሁ ላይ በአዲስ ኪዳን በዘመነ ኔሮን ወይም በአንደኛው መቶ ክፍለ ዘመን ክርስቲያኖች እንደ ምልክት ይጠቀሙበት የነበረው የክርስትናቸው መገለጫ አሳ ምልክት ነው አይደለም? ምስጢር ስላለው ነው። አሳ የጌታችን ምሳሌ ስለሆነ ነው። እና በዛቲ ሰዓት በዚች ሰዓት ላይ አሳዎች ያመሰግኑታል ሲል ምስጢርም ሊነግረን ፈልጎ ነው። በ3 ሰዓት ምሽት ላይ ትሴብሖ እሳት እንተ መትሕተ ታሕቲት ይላል። በጥልቁ ያለችው እሳት ታመሰግነዋለች። ለምን በጥልቁ ያለችው አለ ቢሉ ሲለይ፣ ምክንያቱም ከላይ ያለ እሳት አለ። ሰባቱ ሰማያት ምንድን ናቸው? እሳት ናቸው እኮ፣ ተፈጥሯቸው ከእሳት ነው። ዓለማተ እሳት ዘጠኙ ሲቆጠሩ እኮ ሰባቱ ሰባቱ ሰማያት ናቸው። ስለዚህ ያቺ ጥልቅ እሳት የምትባል ሁለት አይነት ነው። አንደኛ ምድር ያለንበት አለ አይደል? ከምድር ቀጥሎ ምንድን ያለ? ውሃ። ከውሃ ቀጥሎ ምንድን ያለው? እሳት። ያችን ሲል ነው። አንድም በርባሮስ ጥልቋ ገሃነመ እሳት ታመሰግነዋለች አለ። በዛቲ ሰዓት ኢይክል ተናግሮ ወኢመኑሂ አለ። በዚህ ሰዓት ማንም ሰው መናገር አይችልም። 3 ሰዓት ላይ ማውራት አይሆንላችሁ? ኧረ በደንብ ትለፈልፋላችሁ። ደህና ዋላችሁ። ታዲያ ለምንድን ነው በዚህ ሰዓት ማንም መናገር አይችልም ያለ? ቅዱሳን በዚህ ሰዓት ገሃነመ እሳትን ሲያስቡ ቃላት የለውም፣ ያስጨንቃል። አርምሞተ ደግሞ ፍርሃት አለው። እንኳን ሌላ እመቤታችን ልጄ አለችው ልታርፍ ስትል የእሳትን ባህር እንዴት ነው የሚሻገረው አለችው እኮ እመቤታችን እኮ። አንተ ድንግል ማርያም አለች ምናምን ትላለች። ሁሉ በእጁ የተያዘውን አምላክ የወለደች፣ ሁሉ የተሰጣት፣ ሀብተ ሰማያት ሁሉ የእሷ የሆነላት ድንግል ማርያም እኔስ በአየር ካሉ መላእክት፣ በአየር ያሉ መላእክት የሚያሳልፉ ይመስላል። መልክአ ኪዳነ ምሕረት ምንድን ነው የሚለው? ተአየኒ ዐውደ ነፍስየ እስከ ሣልሳዊ ፋሌክ አመ ተቃወማ በአየር ቀናኢ መልአክ ነው የሚለው። ኃጢአት የሚሰራ ሰው ሲሄድ ቀናተኛ መልአክ መንገድ ይጠብቃል። ለእግዚአብሔር የሚቀና መልአክ ይጠብቃል። ይከስሃል ቀርቦ። በነገራችሁ ላይ መላእክት ማማለድ ብቻ አይደለም፣ ይከሱናል። ለምን? ለእግዚአብሔር በመቅናት፣ እኛም በመጥላት አይደለም። አንድ ኃጢአተኛ ሰው ንስሐ ሲገባ በሰማይ መላእክት ምን ያደርጋሉ? ደስታ ያደርጋሉ። ስንበድለው ደግሞ ይቀናሉ ለፈጣሪያቸው። እንድታውቁት ከኛ ይልቅ ለእግዚአብሔር ያላቸው ክብርና ፍቅር በጣም በጣም ከፍተኛ ነው። በዛ ምክንያት ነው በዚህ ሰዓት ማንም ይቺ ሰዓት ስታመሰግን ድምጿ ይሰማል። በነገራችሁ ላይ ገነት የገባም ሰው ቢሆን እኮ ኋላ በፍርድ ቀን እግዚአብሔር ምን እንደሚፈርድ ማን ያውቃል? በገነት ያሉ ጻድቃን ሲፈሩ ይሆናል እኮ፣ ማን ያውቃል? የዋሃን ናቸው። በእርግጥ እግዚአብሔር ቸር ነው። እንኳን ያ ሰንበትን የሚያከብሩ በዚያን ቀን ይወጣሉ፣ እንደወጡ ይቀራሉ ነው ድርሳነ ሰንበት የሚለው። መድኃኔዓለም ይማረን። እንግዲህ ለሁሉ በአራተኛው ሰዓተ ሌሊት ይሴብሕዎ ሱራፌል ለእግዚአብሔር ይላል። 24 ካህናተ ሰማይ በዚያ ሰዓት እግዚአብሔርን ያመሰግናሉ። ሌሊት 5 ሰዓት ላይ ይሴብሕዎ ማያት ዘመልዕልተ ሰማያት ለእግዚአብሔር ይላል። ከሰማይ በላይ ያሉ ውሆች እግዚአብሔርን ያመሰግኑታል። ከሰማይ በላይ ምን ውሃ አለ ቢሉ እግዚአብሔር ይወቅ። እግዚአብሔር አይደል እንደዚህ ብሎ ያለ? ከሰባቱ ሰማይ በላይ ውሃ እንዳለ አናውቅም። ምስጢሩ ግን ራሳቸው ሰማያት ቅድም እሳት ናቸው ብለናል አይደለም? ግን ቅዳሴ ዛሬ ማን ነው የቀደሰ? የሉም የቀደሱት። ወይም ሰምታችሁ ከሆነ ሰለስቱ ምዕት ቅዳሴ ምንድን ነው? ምንድን ነው የሚለው ስለ ሰማይ? ውሃውን ይሰቅለዋል ሰማይም ይለዋል ይላል። ሰማይ ሰባቱን ሰማያት ግን አይደለም። ሰማይ ምንድን ነው? እኛ እዚህ ፊት ለፊት የምንመለከተው ጠፈር አለ አይደለም? ምንድን ነው እሱ? ውሃ። ግን ውሃ እሱ ብቻ ይመስላችኋል? ከሱ በላይ ውሃ አለ እኮ። ከሱ በላይ ጥቅል ነፋስ አለ። ከጥቅል ነፋሱ በላይ ርጡብ ውሃ አለ፣ ትኩስ ውሃ አለ። በተለይ ከባዱ ይሄ ፍል ውሃው በኖህ ዘመን የወረደው ነው። ባበል ይሉታል አይደለም? ጥቅል ነፋስ አለ፣ ተሸክሞ የያዘው፣ አርግቶ የያዘው። ያም ቢለቀው እኮ ዓለም በሰከንዶች ልዩነት ተጠራርጋ ነው የምትሄደው። እዛ ካለው ውሃ አንጻር ታውቃላችሁ፣ ውቅያኖስን መተርጉማን ምንድን ነው የሚሉት? ልቅላቂ ነው የሚሉት። ደህና ዋላችሁ። አይግረማችሁ። ሳይንስ እንኳ አሁን ደረስኩበት ብሎ አሁን ከጋላክሲው ካለንበት 400 ቢሊዮን ከዋክብት አሉበት ከሚባለው አንጻር እኛ ያለንባትን ዓለም ጠብታ ነው የሚሏት አይደለም ሳይንሱ። እግዚአብሔር ረቂቅ አይደለ ስራው። ለሁሉም ውሆች ያመሰግኑታል ይልና ቀዲሙኒ ነበርኩ እንዘ እሰምዖሙ ለመላእክት በዛቲ ሰዓት እንዘ ይጸርሑ ይህን የሚል እኮ አባታችን አዳም ነው። ኋላም ኢሳይያስ አመጥቶ በቀለም ተናግሮታል። ቀዲሙኒ ነበርኩ እንዘ እሰምዖሙ ለመላእክት በዛቲ ሰዓት፣ በዚች ሰዓት ምሽት 5 ሰዓት አዳም አባታችን መላእክት ሲያመሰግኑ ይሰማቸው ነበር። ይጸርሑ ከመ ድምፀ መንኮራኩር፣ እንደ መንኮራኩር ድምፅ ይጮኻሉ። ወከመ ሞግዳተ ባሕር፣ እንደ ባሕር ሞገድ ነው ድምፃቸው ይላል። ይህንንም ማን ተናግሮታል? ቅዱስ አትናቴዎስ በቅዳሴው ቦ ዘይኬልሁ ብሎ ወይም በኋላ አለፍ ብሎ ጌታ ሆይ የትኛውን አደንቃለሁ? በምድር ሆነህ በዮርዳኖስ ወንዝ በትሕትና መቆምህን ነው ወይስ ከሱራፌል እንደ ሞገድ ባሕር የሚላክልህን ምስጋና ነው ይላል ሲያመሰግን። ወደ 6 ሰዓት እንሄድ። በሌሊት 6 ሰዓት ላይ ይሴብሕዎ ደመናት ለእግዚአብሔር በፍርሃት ወበረዓድ፣ ደመናት እየፈሩ እየተንቀጠቀጡ ያመሰግኑታል። ደመናት የተባሉ በምስጢሩ ቅዱሳንም ናቸው። አንድም ደመና የተባለች እመቤታችን ናት። ሌሊት 7 ሰዓት ላይ ትትቄደስ ምድር፣ ያስደስታል። በዚህ ሰዓት ላይ ቆሞ የተገኘ ሰው ይባረካል። ትትቄደስ ምድር ይላል። ሌሊት 7 ሰዓት ላይ ቅድም ውኆች አለ አይደለ? አሁንሳ ምን ትቀደሳለች አለ? ለምን ትለኝ እንደሆነ ወየሐውር ዲቤሃ እግዚአ መናፍስት፣ የመናፍስት ጌታ እግዚአብሔር ምድርን ይረማመድባታል ይላል። በረቂቅ ይቀድሳታል። ወበዛቲ ዕለት አመጣለሁት ካህኑ ደግሞ ሌላ ደግሞ አመጣ። በዚች ሰዓት ቅድም የመንፈስ ቅዱስን አመጣል። በዛቲ ሰዓት ሶበ ነሥአ ካህን ማየ ወቶስሐ ዘይተ ቅዱሰ ምስሌሁ ወቀብአ ቦቱ ድውያነ እምተፈወሱ። ግን በነበር ጻፈው። ደህና ዋላችሁ። እቺ ሌሊት 7 ሰዓት ላይ ጌታ በሚረማመድባት ሰዓት ላይ ካህኑ ጸበል አምጥቶ ቅባ ቅዱስ ጨምሮ ቢቀባቸው ኖሮ አጋንንት ያደሩባቸው የታመሙት በተፈወሱ ነበር። ለምን ነበር አለ ቢሉ በዚህ ሰዓት ቄሱም መጽሐፉም አይነሳም አይደል? ለሰዓታት እንኳ ትነሳላችሁ። እንደዚያ ብሎ አለ። ከዛ ቀጥሎ ወእምኖሙ እለ ኢይነውሙ፣ እንቅልፍ የሌላቸው እንቅልፍ ባገኙ ነበር አለ። ምስጢሩ ብዙ ነው። አሁን አላነሳውም፣ ሰዓት መሽቶብኛል። 8 ሰዓት ሌሊት ታወፅእ ምድር ሣዕረ ሐመልሚለ ወታበቁል ዕፀወ። አሁን የምስጢር ተረዱ እስኪ። ቡቃያ የሚበቅልበትን ሰዓት ይዋወቃችሁ። ስንት ሰዓት ነው የሚበቅለው? 8 ሰዓት ላይ ነው የሚበቅለው። እንዴት ብትሉ መብረቅ ብልጭ ሲል መሬት ሲገስጻት ያ የበሰበሰውን ነገር ይዛ ወደ ላይ መሬት አፍና ትይዘዋለች፣ አለቅም ትላለች። መብረቅ ይልካል ሌሊት 8 ሰዓት ላይ ብልጭ ሲል ያ ትለቀዋለች። ቡቃያ ሰርጽ ትባላለች በግዕዝ፣ እሷ ትወጣለች በዚያ ሰዓት። ስለዚህ ነገር በሌላ አነጋገር አትክልት እጽዋት ያመሰግናሉ ነው። 9 ሰዓት ላይ በዛቲ ሰዓት ይትቀነዩ መላእክት ለእግዚአብሔር ወትበውእ ጸሎቶሙ ለውሉደ ሰብእ ቅድመ እግዚአብሔር። ታስታውሱ እንደሆነ ጌታ 7 ሰዓት እመቤታችን 9 ሰዓት ትመጣለች። በዚያች ሰዓት ላይ የሚጸልይ ሰው ካለ ቅድም ነግሬያችኋለሁ። መንፈቀ ሌሊት ማለት እሷ ናት። 9 እስከ 10 ላይ ያለ በዚች በ9 ሰዓት ላይ ቅዱሳን መላእክት ይዘው ሲገቡ የሰው ልጆች ጸሎት በሙሉ በእግዚአብሔር ዘንድ ዋጋ የምታገኝበት ሰዓት ያች ናት። 10 ሰዓት ላይ ይትረኀዉ አናቅጸ ሰማያት ወይሰምዕ እግዚአብሔር ጸሎቶሙ ለውሉደ ሰብእ ወይትወሀቦሙ ስእለቶሙ ዘይስእሉ እምኀቤሁ። 9 ሰዓት ላይ ገባ ብሎ የለ። በዚህ ሰዓት ላይ ለእያንዳንዱ ሰው እንደየሚገባው ከእግዚአብሔር ዘንድ ምሕረት ተከፍታ ትሰጣለች አለና ወበዛቲ ሰዓት እምድምፀ ክነፊሆሙ ለሱራፌል ይነቅሁ ዶርሆ ወይሴብሖ ለእግዚአብሔር። 10 ሰዓት ላይ ሱራፌል ካህናተ ሰማይ ከጽርሐ ጽዮን፣ ጽርሐ ጽዮን ሳይሆን ምንድን ነው የሚባል ሰባተኛው ሰማይ? ጽርሐ አርያም። ከጽርሐ አርያም ሆነው ክንፋቸውን እያማቱ ሲያመሰግኑ የዛ ንዝረት ለእንቅልፋሙ ሰው ሳይሆን ለማን ይታወቀዋል? ለዶሮ ይታወቀዋል። ዶሮ ነቅቶ የሚጮህ በዚህ ምክንያት ነው። የሱራፌል የክንፋቸው ዶሮ በነገራችን ላይ ከሁሉ በላይ ክንፍ፣ አንድ ዶሮ እዛው ነው ክንፉን ቢያማታ እዚህ ያለው ይነቃል። አንተ ከምታጨበጭብ ይልቅ የዛ ክንፍ ይሰማዋል። ስለዚህ የሱራፌል ክንፋቸው ድምፅ 10 ሰዓት ላይ ያነቃዋል። በዚህ ሰዓት ዶሮ ተነስቶ ያመሰግናል፣ ይጮሃል። 11 ሰዓት ላይ ደስ ይላል። በዛቲ ሰዓት ሌሊት 11 ሰዓት ሊነጋ ሲል ማለት ነው። ይከውን ፍሥሐ፣ ደስታ ይሆናል። ወሐሴት ዲበ ምድር፣ በምድር ላይ ደስ ይላል። ለምን? እስመ ፀሐይ ይበውእ ውስተ ገነት ወይሠርቅ ብርሃን ውስተ ኩሉ አጽናፈ ዓለም። ፀሐይ መጀመሪያ በየት ነው የሚያልፍ? በገነት።
ፀሐይ የሚለው ይሄ ምድራዊ ፀሐይ በገነት የሚያበራው ነው አይደለም። ለኛ ፀሐይ 11 ሰዓት ላይ ወደኛ ሲመጣ ፀሐይ ጽድቅ ኢየሱስ ክርስቶስ ለገነት ብርሃኑን ይሰጣል። 24 ሰዓት እኮ ገነት አይለይትም። ያን ሰዓት ግን የተለየ የጌታ ጸጋ በገነት ላይ ያልፋል፣ ደስታ ይሆናል። ወይበርህ ላዕለ ኩሉ ፍጥረት አለ። ለፍጥረት ሊያበራ ፀሐይ መምጣት ይጀምራል። በ12ኛው ሰዓተ ሌሊት ማለትም ሊነጋ ሲል መፍትው እግዚአብሔር ነው። ለአዳም እንዲህ አለው፣ መፍትው ለውሉድየ ለልጆቼ፣ ልጆቼ የሰው ልጆች ሁሉ ይቁሙ ቅድመ እግዚአብሔር ወይትቀነዩ። አንድም ተናጋሪው አዳም ነው ብሎ እግዚአብሔር ነው ቢሉ ልጆቼ ቆመው ያመስግኑኝ፣ አዳም ነው ቢሉ የኔ ልጅ የሆነ ሁሉ 12 ሰዓት ላይ ተነስቶ ማመስገን አለበት አለና እስመ በዛቲ ሰዓት ይከውን ንስቲት አርምሞ በኀበ ኩሎሙ ሰማያውያን። በሰማይ ያሉ ቅዱሳን ሁሉ በዚያች ሰዓት ዝም ይላሉ፣ መላእክትም ጻድቃንም። ወይወርድ ቃለ እግዚአብሔር ልዑል እምሰማይ ዲበ ምድር። በዚህ ሰዓት ላይ ለሚጸልዩት ሁሉ ከሰማይ የእግዚአብሔር ቃል ይወርዳል ይልና ማጠቃለያው ዘንተ ነገረኒ እግዚአብሔር አመ አውፅአኒ እምገነተ ተድላ። ከገነት የተባረርኩ ጊዜ እግዚአብሔር ነገረኝ አለ አዳም። ከመ ይሰባሕ፣ ከመ ይሰባሕ ሳይሆን ከመ ይሰባሕ በደኃሪ መዋዕል እምወለትየ ድንግል። ይህንን ከነገረኝ በኋላ ከድንግል፣ ድንግል ከምትሆን ልጅ እወለዳለሁ አለኝ። ወይለብስ ሥጋ እዋሃዳለሁ አለኝ። ወይትወለድ እወለዳለሁ እምሰብእ ከሰው በዐቢይ ኃይል ዘአልቦ ዘየአምሮ ማንም በማይመረምረው ምስጢር ሰው ሆናለሁ አለ። ከ24 ሰዓቱ እንደው የትኛው ተያዘላችሁ? ይህን አልረሳውም። ስጸልይን እያሰብኩ ያላችሁት ምን እስኪ ለምሳሌ እግዚአብሔር ይስጥልን ስላመሰማችሁን። ያው ስለሚቀረጽ ለነገሩ እግዚአብሔር ቸርነት እዛ መልሳችሁ ያው ቴሌግራሙ ምንም ላይ ታገኙታላችሁ። ጥሩ ነው። አሁን 1 ሰዓት ሞልቷል። ጥሩ ነው። ሰዓት ደርሰናል። ዛሬ ቤተክርስቲያናችን እናታችን ማለት አባታችን አባ ሚካኤልን ምስባኳን ብቻ ምንድን ነው የሚለው? የዛሬ ምስባክ ዘር ዝርዎሙ ለአሕዛብ እለ ይፈቅዱ ቀትለ፣ ጠብ፣ ብጥብጥ፣ መጋደል፣ ጦርነት የሚፈልጉ አሕዛብን ምን በላቸው? በትናቸው። ዳዊት ነው የሚለው መዝሙር 67 ላይ ይምጽኡ ተናብልት እምግብፅ፣ ከግብፅ አማላጆች ይምጡ እነ አባ እንጦንስ እነ አባ መቃርስ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ታደርሳለች ብሎ ተናግሯል። ምስጢሩ ስንክሳር ላይ ያነበባችሁት አባ ሚካኤል እና የኢትዮጵያው ንጉሥ በ9ኛው መቶ ክፍለ ዘመን ያደረጉት ነው። እግዚአብሔር አምላካችን ከኪዳኗ በረከት ከንጹሐን ሀብት ያሳትፈን። ሳምንት በዝክረ ቅዱስ ዳዊት የምንገናኝ አደራ አደራ፣ የተማርነውን ነገር አንድ ባንድ እንሞክረው እንሞክረው፣ ይቻላል። ቅድም ከእመቤታችን ጋር ተያይዞ እንደዛ የወቀስኳችሁ እመቤታችን እጅግ ስለምታዝንብን ነው። እንዴት አወክ ብትሉኝ እኔማ እንዴት አውቃለሁ? የሚያውቁ ግን ያውቃሉ። አንድም እኔም አውቃለሁ። እመቤታችን ለአባቶቻችን ከተናገረችው አንጻር መመዘን ነው። እመቤታችን ምን እንደምትወድ አውቃለሁ። እመቤታችን ከልብ እንሻት። አንድ ቁም ነገር እንያዝላት እስኪ። አንድ ቁም ነገር ለመብርሃን ለእግዚአብሔር የሚሆን አንድ ቁም ነገር ይዘናል። እስኪ አንድ ቁም ነገር ያዙ። ምንም ተፈጥሮ ማተውት፣ ምንም ተፈጥሮ ማተውት አንድ ቁም ነገር ያዙ እስኪ። ምህላ ስትፈልጉ ትመጣላችሁ፣ ስትፈልጉ ትቀራላችሁ። የግል ጸሎታችሁም እንደዛው ነው። ማስቀደሱም እንደዛው ነው። ኪዳኑም እንደዛው ነው። ጉባኤውም እንደዛው ነው። እናስተውል። ለምን እመ አምላክ ድንግል ማርያም በሌሊት ልጆቿን በምትጎበኝበት ሰዓት ዘወትር እኔ የምትጎበኛችሁ ሰዎች አሉ፣ ከተማ የተቀመጡ ቅድም ነግሬያችኋለሁ። የማይመስሏችሁ ሰዎች፣ ተርታ የሚመስሉ፣ እነሱ አያውቁም እንደዚህ አይነት ሀብት እንዳላቸው። ማንም ሊነግራቸውም አይገባም፣ እንዳይታበዩ። ግን ያን ማግኘት የምትችሉት ቀስ ብላችሁ እነዚህን የጸሎት ጊዜያት ቀስ ብላችሁ ተለማመዷቸው። ከምንም በላይ ግን ከልብ። የሁሉ ነገር መሰረቱ ደግሞ ጸጸት። እመብርሃን በጣም ትወዳለች። የሚጸጸት ልብ ትወዳለች። የሚጸጸት ልብ። ጣዕመ ፍቅሯ በረከቷ የንጹሐን ጸጋ በረከት በሁላችን ላይ ይደርብን። ዘላለም ሥላሴ ቸርነቱን ይላክልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።